DMC ሪል ስቴት የቤት ዋጋ እንዲህ አይቀመሴ በሆነበት ሰዓት በረጅም ጊዜ አከፋፈል 40%ቱን እርስዎ፣ 60%ቱን በባንክ ተደርጎልዎት የቤት ባለቤት መሆን ይፈልጋሉ? DMC የዚህ አዋጭ ኢንቨስትመንት አካል ሊያደርገዎት በለቡ መብራት ኃይል እጅግ ውብ መንደር አሰናድቶልዎታል። ከስቱዲዮ እስከ ባለ አራት መኝታ በ10% ቅድመ ክፍያ ብቻ። ስቱዲዮ በ58 ካሬ፣ ባለ አንድ መኝታ ከ77 ካሬ ጀምሮ፣ ባለ ሁለት መኝታ ከ128 ካሬ ጀምሮ፣ ባለ 3 መኝታ ከ146 ካሬ ጀምሮ፣ ባለ አራት መኝታ በ186 ካሬ እንዲሁም የንግድ ሱቅ ከ30 ካሬ ጀምሮ እኛ ዘንድ ይገኛሉ። ይደውሉ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ወደ አንድ አፍታ ቤተሰቦች እንደምናላችሁ፣ እነሆ አንድ አፍታ ዕለታችን ተጀምረዋል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን ባለፉት 5 ዓመታት ኢትዮጵያ ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን በድፍረት በማጋለጥ የሚታወቁት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በዛሬው ዕለት ተሰናብተዋል። ዶክተር ዳንኤል እንግዲህ የተሰናበቱት በአዋጁ መሰረት የስራ ጊዜያቸው 5 ዓመት ነው። ይሁን እንጂ የመራዘም እድል ነበረው በአዋጁ። በፖለቲካዊ ውሳኔ እንግዲህ መንግስት የስራ ጊዜያቸው እንዳበቃ አድርገዋል። እንግዲህ የዶክተር ዳንኤል የስራ ጊዜ ማብቃት ኢትዮጵያ ውስጥ ካለው የሰብአዊ መብት ሁኔታ አንጻር ምን አንደምታ ይኖረዋል የሚለውን ጉዳይ እንመለከታለን። ሁለተኛው ትናንት ጠቅላይ ሚኒስትር አብይ አህመድ በፓርላማ ውሏቸው መፈንቅለ መንግስት በመንግስታቸው ላይ እየተሸረበ ነው የሚል ነገር ተናግረዋል። እንግዲህ እሳቸው እንዳሉት የመፈንቅለ መንግስቱ ጥንሰሳ እንግዲህ በውጭ ሀገራት ገንዘብ የሚደገፍ እንዲሁም ደግሞ አባቶች ሲሉ እየጠሯቸው አካላት እየሸረቡት እንደሆነን እና እሳቸውም ወታደር ስለሆኑ መፈንቅለ መንግስቱ እንደማይሳካ እንዲሁም ደግሞ የእሳቸውንም ስርዓት መፈንቅለ መንግስት እንዳይሞከርበት አድርገው እንዳዋቀሩት ገልጸዋል። ለመሆኑ አባቶች ተብለው የተገለጹት እና እንግዲህ ለነዚህ ኃይሎች ገንዘብ support ያደርጋሉ የተባሉት ኃይሎች እነማን ናቸው የሚለውን ጉዳይ እንመለከታለን። እንግዲህ ሁለተኛውን ጉዳይ በዚህ ካለፍን ሶስተኛ ጉዳያችን ላይ ብርጋዴር ጄኔራል ተፈራ ማሞ እንግዲህ ከሰሞኑ የፋኖ ኃይሎችን መቀላቀላቸውን ካሉበት ቦታ ሆነው እንግዲህ በቪዲዮ በፎቶዎች አረጋግጠዋል። እንግዲህ የእሳቸው መቀላቀል በመንግስትም በፋኖ ኃይሎችን በኩል ትልቅ ሰሞነኛ አጀንዳ ሆኗል። እንግዲህ የጀነራሉ የፋኖ ኃይሎችን መቀላቀል ምን አንደምታ ይኖረዋል በመንግስትም በፋኖ ኃይሎችን በኩል የሚለውንም የምንመለከት ይሆናል። በመጨረሻና በመውጫ የምንመለከተው የዛሬው አጀንዳችን የትግራይ ኃይሎች ከጠለምት እንዲሁም ደግሞ ከራያ አካባቢዎች እንዲወጡ ትዕዛዝ ተሰጥቷቸዋል ተብሏል። እንግዲህ ይህ ዘገባ የተመለከትነው ዋዜማ ራዲዮና ቢቢሲ አማርኛ ላይ ነው። ጠለምት አካባቢ ያሉት ከሰሞኑ መውጣት ጀምረዋል። የራያ አካባቢ ደግሞ ከ3 ወራት ገደማ በፊት የገቡት እንዲወጡ ቀነ ገደብ እስከ ሰኔ 30 ድረስ ተሰጥቷቸዋል። አካባቢው ላይ እንዳይንቀሳቀሱም አላማጣ አካባቢ በተለይ ታጥቆ መንቀሳቀስ ተከልክሏል። ይህንን ተከትሎ እንግዲህ ታጣቂዎቹ ከዛ አካባቢ ይወጣሉ የሚል መረጃ ነው የተሰማው። ከዚሁ ጋር በተገናኘ እንግዲህ ሁለት ጀነራሎች መረጃ ሰጥተዋል። አንደኛው ጀነራል ሌተናል ጀነራል ብርጋደር ሌተናል ጀነራል ብርሃኑ በቀለ ናቸው። እንግዲህ ስለ ወልቃይት ጠለምትና ራያ፣ ሌላው ጀነራል ደግሞ ድምጻቸው አፈትልኮ ወጥቷል ተብሎ በዚሁ በራያ ጉዳይ ላይ እንግዲህ አመፅ እንዲቀጣጠል እያደረጉ ነው የሚል በትግራይ ሚዲያዎች በኩል በስፋት እየተሰራጨ ነበር። እነዚህን ጉዳዮች በዛሬው አንድ አፍታ ዕለታችን እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማን እንኳን በሰላም መጣችሁ።
እንኳን ደህና ቆየህ መርሻ።
መልካም። የመጀመሪያ ጉዳያችን እንግዲህ ዛሬ የተሰማው ዜና ነው። ዶክተር ዳንኤል በቀለ ላለፉት 5 ዓመታት ኢትዮጵያ ውስጥ ባልተለመደ ሁኔታ በድፍረት የሰብአዊ መብት ጥሰቶችን የመንግስት ኃይሎች የሚፈጽሟቸውን ግድያዎች ጭምር በኦሮሚያ፣ በአማራ፣ በቤኒሻንጉል ታጣቂዎችም የሚፈጽሙትን በርካታ የሰብአዊ መብት ጥሰቶች በድፍረት በማውጣት በማጋለጥ ይታወቃሉ። ይሄ ኢትዮጵያ ውስጥ የተለመደ አልነበረም። እንግዲህ እኚህ ሰው ዛሬ ተሰናብተዋል። እንግዲህ መሰናበታቸው እንግዲህ ምን አይነት አንደምታ ይኖረዋል በኢትዮጵያ ሰብአዊ መብት ሁኔታዎች ላይ የሚለው ነገር እንግዲህ አነጋጋሪ ነው። ምክንያቱም ወደፊት ከፊት ያለው ጊዜ አሁንም የሰብአዊ መብት ጥሰቶች እየተባባሱ ቀውሱ እየበዛ በሄደበት ወቅት የሰብአዊ መብት ተቋማትም ጠንክረው ኢትዮጵያ ውስጥ ባልወጡበት ሁኔታ መሰናበታቸው እንግዲህ ከወዲሁ እያነጋገረ ነው። አማን፣ ላንተ እድል ስጥ። እንግዲህ ስለሳቸው ከዚህ በፊት ማውርተን እናውቃለን። እንዴት ትመለከተዋል?
አመሰግናለሁ መርሻ። እንግዲህ ዛሬ ጠዋት ጊዜያቸውን የጨረሱት ኮሚሽነር ዶክተር ዳንኤል በቀለ እንግዲህ መሰናበታቸውን ሰምተናል። ይሁንና መሰናበታቸው ምን አይነት አንድምታ አለው? ለምንስ ሊሰናበቱ ቻሉ? ምናልባት በመተዳደሪያ ደንባቸው መሰረት ስልጣኑ በየ5 ዓመቱ የሚገደብ ቢሆን መልሶ መታደስ የሚችልበትም አጋጣሚዎች ስለነበሩ ለምን ወጡ የሚለው ነገርና መውጣታቸውስ ምን አይነት አንድምታ አለው የሚለውን ነገር ከማየታችን በፊት እንዳው ትንሽ ስዕሉ ጠራ እንዲሆንልን ትላንትና ጠቅላይ ሚኒስቴር ዶክተር አብይ አህመድ ለፓርላማ 36ኛው መደበኛ ስብሰባ ባደረጉበት ስብሰባ ላይ ከፓርላማው አባላቶች ለተነሱ ጥያቄዎች መልስ ሰጥቷል። እንደዚሁም ደግሞ የባጀት ዓመቱን እንዲጸድቅ ማብራሪያ ከሰጡ በኋላ ጸድቋል። እንግዲህ እዚህ ንግግራቸው ላይ አንድ ነገር ጣል አድርጎ ነበረ። ምንድን ነው? የሰብአዊ መብት ተቋማት ከመንግስት ነፃ እንዲሆኑ አድርገን ብናዋቅራቸውም ከውጭ ኃይሎች ነፃ መሆን አልቻሉም የሚል ነገር መጥቷል። ይሄ ነገር ለማን ነው የተባለ የሚለው ነገር ብዙ ሰዎችን ትላንትና ሲያወዛግብ ነበር። እርግጥ ነው ኢትዮጵያ ውስጥ ሁለት አይነት ሰብአዊ መብት ተቋማቶች ናቸው ያሉት። አንደኛው መንግስታዊ ነው፣ ሁለተኛው ደግሞ መንግስታዊ ያልሆነ ተቋማት ማለት ነው። እንግዲህ መንግስታዊ ያልሆነ ተቋማት ሁላችንም እንደምናውቀው በሀገራችን ውስጥ ገለልተኛ ነው ቢባሉም ዳሩ ገለልተኝነታቸው ከመንግስት ነው እንጂ የሚሆነው ከቀለብ ሰፋሪዎቻቸው ገለልተኛ አይሆኑም። ሁል ጊዜ የሚያራምዱት የህዝቡ ፍላጎት ምንድን ነው፣ እውነተኛ የሰብአዊ መብት ጥሰቶች ተደረጉ ብቻ ሳይሆን ለነሱ ባጀት የሚሰጧቸው ኃይሎችን interest ነው የሚጭሩ። ለዚህም ደግሞ በቅርብ ጊዜ የምናስታውሰው ጉዳይ ነው። በሰሜኑ ጦርነት ጊዜ ያ ሁሉ በደል የ TPLF ኃይል እየፈጸመ ሲመጣ አንድም ቃል ሳይተነፍሱ የ TPLF ኃይል እዚህ ደብረ ሲና ላይ መመታት ሲጀምር እንግዲህ ቀለብ ሰፋሪዎቻቸው ይህ ነገር ስላልተመቻቸው ተሰበሰቡና ጦርነት ይቁማሉ። ይህ አሁን ትልቅዬ በኢትዮጵያ ታሪክ ውስጥ እንግዲህ እነዚህን ተቋማት ሀቀኛ አለመሆናቸውንና ሁልጊዜ የሚያመዝኑት ለዛኛው ወገን ወይ ደግሞ ተላላኪ መሆናቸውን አረጋግጦ ያለፈበት ሂደት ነው። እንግዲህ የተፈጠረው።
አይ እንደው እንደዛ ነው ብሎ መደምደም ይቻላል። ምናልባት እንግዲህ
አይ በአብዛኛው ጊዜ የሚያነሱት ብዙ ጥያቄዎች ከዛ የሚመጣና በእርግጥም እኮ ምንድን ነው መሰለ በጀቱ ውስጥ ከራስ እስካልሆነ ድረስ አሁን ለምሳሌ ብዙ መንግስት ተቋማቶች ነፃ መሆን የማይችሉበት ስልጣኑ የሚሰጣቸው በመንግስት ነው። ሁለተኛ ነገር ደግሞ በጀት የሚመደብላቸው በመንግስት ነው በሚል ነገር ነው ነፃ ሆናል ተብሎ የማይጠበቁ ነገር ሹመቱ የሚሰጠውን በመንግስት ነው። ለምሳሌ ኮሚሽነሩ ላይ የብሔራዊ ምክክር ኮሚሽነር ላይም ሀገራዊ ምክክር ኮሚሽነር ላይ አንድ ከሚነሳው ትችት ውስጥ ይሄ ነው። ከመንግስት ነፃ ሆነ ገለልተኛ አይደለም ተብሎ ነው የሚነሳው። በዛው ልክ እነዚህ ኃይሎች ከራሳቸው አይደለም በጀት ፈንድ ከውጭ ነው የሚያገኙትና አብዛኛውን ጊዜ የሚያነሱት ያችኛው ነጥብም ይሄን ገለልተኝነታቸውን ጥያቄ ውስጥ እንድጥል አርጋ አልፋለችና የሆነ ነገር ሆኖ መንግስታዊ ሰብአዊ መብት የሚባለው እንግዲህ የሰብአዊ መብት ኮሚሽን ነው ዶክተር ዳንኤል በቀለ የሚመሩት ማለት ነው። አሁን ጠቅላይ ሚኒስትር የተናገሩት ነገር ንግግር ላይ እንግዲህ ሰብአዊ መብት ተቋማት በሚል ነገር ነው የተቀመጠው። መንግስታዊ ይሁን ወይ ደግሞ መንግስታዊ ያልሆነ ተቋም አለም። ቅድም ያወራው ተቋም አንዳንድ ሰዎች ወደዛኛውም አድርጓል። አሁን ዛሬ ኮሚሽነሩ ስልጣን ዘመናቸው ካለመራዘም ጋር ተያይዞ ነገሮችን ስንቀጣጥሎ እችኛው አባባል ለሰብአዊ መብት ኮሚሽንም ጭምር የተጣለች ጦር እንደሆነች አይ ነገር ስዕል እየሰጠን ነው ያለው ማለት ነው። ከዚህ በፊትም ሁላችን እንደምናስታውሰው በአማራ ክልል ውስጥ የተደረገው የሰብአዊ መብት ጥሰትን አስመልክቶ ሰብአዊ መብት ኮሚሽን ባወጣው መግለጫ የመንግስት ኮሚኒኬሽን ባወጡት መግለጫ ላይ አቶ ዶክተር
ለገሰ ቱሉ
ለገሰ ቱሉ ሲያወጡ መግለጫ ይሄ ተቋም በጽንፈኛ ተጠልፏል አይነት ነገር የሚል ክስም አቅርቦበት ነበረ። ስለዚህ አሁን ትላንትና የተወረወረችው ነገር ለመንግስታዊውም ጭምር ልትሆን እንደሚችል ነው አሁን አመላካች የሚሆነው ነገር ማለት ነው። ይህን ካልን በኋላ እንዳው ምንድን ነው የነበረው ተስፋ? ምናልባት ዶክተር ዳንኤል ከቦታው በመልቀቃቸው ተቋሙ ተስፋ ተጣለበት። እንግዲህ አንዱ ትልቁ የለውጡ ጭላንጭል የሚባለው ነገር ይሄ ነው ነፃ ተቋማት ግንባታ የተደረገ ተብሎ ከሚጠቀሱት ውስጥ ሰብአዊ መብት ኮሚሽነሩ በዶክተር ዳንኤል መመራት፣ ዶክተር ዳንኤል እንደምናውቀው ከጀርባቸው በነበራቸው ስለ ሰብአዊ መብት የነበራቸው እስከ መታሰር ድረስ የደረሱ ሰው ነበሩ በ1997።
Experience ኣቸው በጣም ሰፊ ነው።
አዎ በጣም ስለሆነ ያንን በተግባር ሊያሳዩ ሞክሮ ነበር። ይህ ምንድን ነው? ሰብአዊ መብት ጥሰት በኢትዮጵያ ውስጥ ሲፈጠር በመንግስትም ሲፈጸም በኢመደበኛም ሲፈጸም ያለምንም አድሎ በሚችሉት ልክ እንዳው ምናልባት ከመግለጫ ማውጣት የዘለለ ምን ማድረግ ይችላሉ ወይ የሚለው ነገር ሌላ አከራካሪ ቢሆንም ዳሩ ነገር ግን የመንግስታዊ ተቋም ሆኖ በመንግስት ኃይሎች በደል ሲፈጸም ሲገልጹ ነበር። ይሄ አመላካችነቱ የተቋምነት ጽንሰ ሀሳብ ኢትዮጵያ ውስጥ እንትን እያለ ነው፣ ምንድን ነው እየተተከለ ነው የሚል ተስፋ ተጥሎበት ነበር። እንግዲህ እንዲያውም አንዳንድ ሰዎች ለውጡ ጠቅልሎ ታጥፏል ላለማለት መከራከሪያ ሊሆኑ የሚችሉ ይሄ ዶክተር ዳንኤል የሚመሩት ተቋም ነው የሚል ነገርም ሲያነሱ ይሰማሉ። እንግዲህ የሆነው ነገር ሆኖ ዶክተር ዳንኤል ዛሬ ተሰናብተዋል። መሰናበታቸው ምናልባት ቅድም ካልኩት ሁለት ነገር ያችን 5 ዓመትን ማስቀጠል ህጉ ላይም ስለሚል 5 ዓመት ነው ስራ ዘመኑ ይላል። ነገር ግን መቀጠል ይችላል። ያላስቀጠሉበት ወይ አናቆም በኋላም ከሳቸው የምንሰማ ነገር ሊኖር ይችላል፣ ወይ በቃኝም ብሎም ሊሆን ይችላሉ። እንደ ወይዘሪት ብርቱካን ሚደቅሳ በቃኝ ካሉ ምንም የሚደረግ ነገር የለም፣ አዲስ ሰው ነው የሚሾመው። ወይ ደግሞ አይ በቃ 5 ዓመቱን አገልግላልና ሌላ ሰው እናምጣ ከሆነ ግን ያልተመቻቸው ነገር አለ ማለት ነው ከመንግስት ጋር።
ዜናው የሚለው የስልጣን ጊዜያቸው የስራ ዘመናቸው ስለተጠናቀቀ ተሰናብተዋል ነው የሚለው።
አሁን መተዳደሪያ ደንባቸው እኮ ላይ የሚደረግ አለ፣ በየ5 ዓመቱ ያበቃል ነው የሚለው።
ይሄ አፈ ጉባኤ አዎ ገባኝ። አዎ
ነገር ግን ቀጥሎም እንደመራዘም እንደሚችልም ክፍት ሊታደስ እንደሚችልም ክፍት ሰው ለምንድን ነው ያልታደሰ የሚለውን ነገር ካነሳን ወይ እሳቸው አልፈለግኩም ይላሉ፣ ወይ ደግሞ መንግስት እሳቸውን አልፈለጉም ነው የሚሆኑ ነገር ነው ማለት ነው።
መታደስ ይችላል። እንግዲህ ወደፊት የምናውቀው ይሆናል። Actually
ግን ምናልባት በዚሁ እድሉን ተጠቅሜበት ልልፍ ወይስ ይመለሳል?
ቀጥላይ አልመለስም።
ስለዚህ የእሳቸው አሁን ከቦታው ላይ መነሳት ይህን ተስፋ የጣልንበትን ተቋማት ግንባታን ጥያቄ ውስጥ ይከታል ወይስ አይከትም የሚል ነገር ነው። አሁን እንግዲህ አከራካሪ የሚሆኑ ነገር ማለት ነው። እንግዲህ ተቋም በአንድ ግለሰብ ላይ አይደለም የምንጠለጠለው። ዶክተር ዳንኤል በነበሩበት ዘመን መርቷል። እድለኛ ሆኖ ይህን ተቋም በነፃነት እንዲመሩ ተሰጣቸው። በነፃነት መምራታቸውን ደግሞ በተግባር አሳዩ ለኢትዮጵያ ሕዝብ። በምን የመንግስት ኃይሎች ሰብአዊ መብት ጥሰት ሲፈጽሙ፣ ንጹሐንን ሲገሉ፣ ምን ስሉ ያለምንም ፍራቻ ይህንን በመግለጫ ለኢትዮጵያ ሕዝብ ሲያሳውቁ ነበር። ይሄ ማለት ግን በዶክተር ዳንኤል መልካም ፍቃድ ብቻ የተደረገ ሳይሆን በተቋሙ አጠቃላይ፣ ተቋም ማለት ሁሉንም ሰው ስለሆነ ተቋሙ independent ሆኖ ወይ ደግሞ ገለልተኛ ሆኖ ስለተገነባ ይሄ ነገር ሊወጣ ችሏል። ምናልባት ዶክተር ዳንኤል ከዛ ቦታ ብነሱ፣ X እዛ ቦታ ላይ ቢመጣ ይሄ ነገር ይቀጥላል ወይስ አይቀጥልም የሚለው ነገር ነው። የሚቆም ከሆነ እስካሁን ድረስ ዶክተር ዳንኤል በራሳቸው መልካም ፍቃድ ነው እንጂ የሚያደርጉ ተቋሙን እንደዚህ ሆኖ አልገነቡትም ማለት ነው። ነገር ግን የሚቀጥል ሆኖ የመጣ ግለሰብ ግን እንደዚህ አይነት ነገሮችን ይፋ እንዳይወጣ የሚያፍኑ ከሆነ ከተቋም አንድ ግለሰብ ከተቋም አይበልጥም። ተቋሙ ውስጥ ያሉ ኃይሎች ይህን ያጋልጣሉ ማለት ነው። ነገ የምናየው ጉዳይ ይሆናል ማለት ነው። ነገ የምናየው ጉዳይ ይሆናል። ነገር ግን የሚቆም ከሆነ በሁለት መንገድ ነው ጥያቄ መጣው። አንደኛው ዶክተር ዳንኤል ራሳቸው ነው እንጂ ነፃ የሆኑት እንጂ ተቋሙ ሙሉ ለሙሉ ነፃ አድርጎ አልገነቡም። ወይ ደግሞ ከዛ በኋላ የሚሾመው ሰውዬ
ኢትዮጵያ ውስጥ ተቋም የ leadership ወይም ቁንጮ ላይ ያለው አመራር በጣም በጣም ወሳኝ እድል እንትን አለው፣ ተጽዕኖ አለው።
እርግጥ ነው ወሳኝ አለው፣ ግን ሲወስን ምንድን ነው ማለት ነው? 5 ዓመት እኮ ቀላል እኮ አይደለም እኮ። ይሄንን ታለማምደዋለህ ከታች ጀምሮ ማለት ነው። ዶክተር ዳንኤል ብቻ እኮ ነፃ የሆነው አይደለም እኮ። ከታች ያለውን ሰራተኛ፣ ከታች ያለውን እያንዳንዱን investigation የሚሰራውን ኃይል ነፃ አርጌ ካስቀመጥኩና በነፃነቱ የማይደራደር አይነት ሰዎችን አምጥተህ ከገነባ እዛ ቦታ ላይ ማለት ነው፣ ነገ ከበደ የሚምጣ በቀለም አሰራራችን ይሄ ነው። ከዚህ አሰራር ውጭ ከሆነ ግን ምንድን ነው የሚሆነው ማለት ነው? በይፋ እሱም እኮ አይመቸውም። እዛ ያለው ሰው እኮ ነፃ ሰው ነው ተብሎ ነው የምታሰበው ማለት ነው። ይህ ነፃነት አጥቶ ግን በባርነት የሚኖር የመኖር mentality ግን ያለው ሰው ከሆነ የመጀመሪያው ራሱ ነፃ ሰው አይደለም ማለት ነው።
እንግዲህ የቀጣውን ተተኪ ስራውን አይተን የምነጋገርበት ይሆናል። ደሬ ወደ አንተ ልምጣ። እንግዲህ ኢትዮጵያ ውስጥ የሰብአዊ መብት ጥሰቶች በጣም ሰፊ ናቸው። በተለይም ዶክተር ዳንኤል በመጡበት ወቅት ኢትዮጵያ ቀውስ ውስጥ ያለፈችበት ነው 5 ዓመቱን። በዚህ ውስጥ በጣም ሰፊ የሰብአዊ መብት ምርመራዎችን አውጥተዋል። እንግዲህ መንግስት እንኳን ባይቀበላቸውም ያው ተፈጻሚ ይሆናሉ አይሆኑም የሚለው ሌላ ጉዳይ ሆኖ እሳቸው የከፈቱትን የተስፋ ጭላንጭል እንግዲህ ቢቀጥሉ በጣም ብዙዎች መሻት አላቸው። አጠቃላይ ከኢትዮጵያ ሰብአዊ መብት ሁኔታ አንጻርም ስንመለከተው በቅርቡ ጠቅላይ ሚኒስትሩም ትናንት የፈረጁበት ሁኔታ አለ። ከኛ ነፃ ናቸው፣ የውጭ ግን ቅጥረኛ ናቸው አይነት ነገር። ሰብአዊ መብት ተቋማቱ ደግሞ እንግዲህ የዶክተር ዳንኤል ተቋምም በዚሁ ተከሷል። እንግዲህ መንግስት በራሱ በቃል አቀባዩ በኩል ከወራት በፊት መንግስት ተጽዕኖ አድርጎብናል እያሉ ነው። መስራት አልቻልንም እያሉ ነው። ቢሮዋችን ይሰበራል፣ ማስፈራሪያ፣ ዛቻ። በነገራችን ላይ ይሄን Human Rights Watch ከ2 ሳምንት በፊት አውጥቶታል። ሌሎች የሰብአዊ መብት ተቋማትም ኢትዮጵያ ውስጥ የመብት ተቋማት ጫና ውስጥ እንደወደቁ በመንግስት፣ ጠቅላይ ሚኒስትሩ ደግሞ በተቃራኒው ይላሉ። እነዚህን ጉዳዮች ከዶክተር ዳንኤል መሰናበት ጋር አያይዘን እንዴት ትመለከታቸዋል?
እሺ፣ በጣም አመሰግናለሁ። እንግዲህ ለውጡ ላይ ቅድም እንደተባለው ያው አንድ ተስፋ የተጣለበት ተቋም ይሄ የሰብአዊ መብት ኮሚሽን ነበረ። ከዚህ ቀደም ደግሞ የምርጫ ቦርድም በዚህ በአብነት ይነሳል። አንድ ተቋም ጠንካራ ተቋም ሊባል የሚችለው የተለያዩ criteria ዎች አሉ። አንደኛ ጠንካራ መሪ ሊኖረው ይገባል። Leadership ኡ ትልቅ አስተዋጽኦ አለው። ሁለተኛ አደረጃጀቱ እስከ ወረዳ እስከ ቀበሌ ድረስ ያለው አደረጃጀት፣ ውስጥ ያለው የሰው ኃይል፣ መመሪያዎቹ፣ ውስጥ መመሪያው ማለት ነው። እነዚህ እነዚህ ተካተው ተቋምን ተቋም ያስብለዋል ይባላል። ከሁሉም በላይ ደግሞ ያ ተቋም ከመንግስት ጣልቃ ገብነት ነፃ መሆን አለበት የሚል ነው። እነዚህ ሁሉ መስተጋብሮች ናቸው እንግዲህ አንድን ተቋም ስራውን በትክክል ይሰራል አይሰራ የሚለው ነገር ከግምት ላይ የሚጣፈው ማለት ነው። በኢትዮጵያ ነባራዊ ሁኔታ ስንመጣ አሁን የሰብአዊ መብት ኮሚሽን ዶክተር ዳንኤል ሲመሩት የነበረው ሰብአዊ መብት ኮሚሽን ማለት ነው። ያ ድርጅት ያ ተቋም ከመንግስት ጋር ያለው መስተጋብር ከሌሎች ተቋማት ጋር ካለው መስተጋብር ይለያል ብዬ አልጠብቅም። ምክንያቱም ከጥቅሉ የፖለቲካ ቁመና ነው የሚመነጨው ማለት ነው። አሁን ኢትዮጵያ ውስጥ የቁልጫ ላይ የመንግስት ክፍፍል፣ አግድሞሽ የመንግስት የስልጣን ክፍፍል፣ የመንግስት ቅርንጫፎች የስልጣን ክፍፍል የሚባለው ነገር ገና አልተወለደም። አስፈጻሚው ጠቅላይ ሚኒስትሩ የሚመሩት አለ፣ ፓርላማው፣ ከዛ ደግሞ ህግ ተርጓሚ አለ። በእነዚህ መካከል ያለው የስልጣን ግንኙነት ልክ ፈረንጆቹ በሚያስቀምጡት የዲሞክራሲ ስርዓት ላይ checks and balance የሚባለው ገና አልተወለደም፣ የለም። አንዱ አስፈጻሚው ጎልቶ ይወጣና የሌሎችን ምንድነው የመንግስት ቅርንጫፎች ጠቅሎ ይዛቸዋል። ስለዚህ የእሱ ታዛዥ ተንበርካኪ ነው የሚሉት ማለት ነው። እና still አስፈጻሚው ሁሉ ነገር ተቆጣጥሮ እያለ ተቋማት ነፃ ይሆናሉ ብሎ ማሰብ የዋህነት ነው ማለት ነው። ስለዚህ በተወሰነ ደረጃ ጣልቃ ገብነቱ አለ ማለት ነው። ሌላው ይሄ ተቋም ማለት ነው አንዳንድ የሰብአዊ መብት ጥሰቶችን ሲያጋልጥና ይፋ ሲያደርግ ያንን ተከታትሎ እግር በእግር ተከታትሎ ሊያስፈጽም የሚችለው የህግ ተቋም ማለት የህግ branch ኡ እሱም ከፖለቲካ ነፃ አይደለም፣ የፖለቲካ ተጽዕኖ አለበት ማለት ነው። አልሸሹም ዘሩ አሉ ነው just ያሳውቃሉ። ያ የሚታወቀው ነገር ግን መሬት ላይ ወርዶ
የለም ኢትዮጵያ ውስጥ እኮ በነገራችን ላይ እስካሁን ይሄ ራሱ በጣም ትልቅ ነገር እኮ ነው። በድፍረት ለዛውም ቅድም አማን እንዳለው የመንግስት ኃይሎች ጭምር ሰላማዊ ዜጎችን ሲገሉ ይሄንን በድፍረት መርምሮ ማጋለጥ ራሱ እኮ በጣም ትልቅ ነገር ነው።
እኮ ግለሰቦች ጥንካሬ ላይ የተንጠለጠለ ተቋም at the end of the day ግለሰቦች ዞር ስታደርገው ያ ድፍረት ያጣል ነው። አሁን ከዚህ ቀደም የፓርቲዎችን አሁን የምናወድሳቸው ትልልቅ ፓርቲዎች ለምሳሌ የ97ቱን የቅንጅትን ሁሌ ምሳሌ እናደርገዋለን። ለምንድን ነው ምሳሌ የምናደርገው? በጣም ጎበዝ ጎበዝ የሆኑ politician ኦች ነበሩ። ግን ተቋማዊ አደረጃጀት ስላልነበረው ግለሰቦችን ልክ TPLF ዞር ሲያደርጋቸው ቅንጅት እንደ ቅንጅት መቀጠል አልቻለም አይደል? አደረጃጀቱ ታች ድረስ የወረደ ስላልነበረ ማለት ነው። አሁንም ተቋምም ማለት ነው የሰብአዊ መብት ኮሚሽን የሚባለው ነገር አንድ ግለሰብ ላይ አንድ ጠንካራ ግለሰብ ላይ ተንጠልጥሎ በሚሄድበት ጊዜ ያን ግለሰብ ዞር ስታደርገው አንጻራዊ የሆነውን ጥንካሬ ሁሉ ታጠዋለህ ማለት ነው። አንጻራዊ የሆነው ጥንካሬ ምንድነው? ሪፖርት ማድረግ ነው በድፍረት። ያንን ሪፖርት ግን ተከታትሎ የሚያስፈጽም የህግ ክፍል አለ? የለም። ምክንያቱም የፖለቲካ ተጽዕኖ አለበት ማለት ነው። መንግስትን የሚያስከፋ መንግስትን የሚቃወም ነገር ሪፖርት ተደርጎ በዛ መሰረት የሚያስፈጽም አካል የለም የለም።
ጭራሽ ለመቀበል እኮ ፈቃደኛ አይደለም መንግስት በአደባባይ ስለነገረ።
ስለዚህ ይሄ ምንድነው የመንግስት ይሄ ቅርንጫፎች ክፍፍል በትክክል የተሳለጠ አይደለም። የአግድሞሽ ሳይሆን እንደዚህ ልክ ተዋረዳዊ ነው። ከላይ ያለው አስፈጻሚው ሁሉ ነገር ይፈቅዳል፣ ሁሉ ነገር ይወስናል። ከዛ እንደየአስፈላጊነቱ እነዚህ ህግ ተርጓሚና ህግ አውጪዎችን ለአስፈጻሚው ፍቃድና ለአስፈጻሚው ፍላጎት ታዛዥ ናቸው ማለት ነው። በዚህም ምክንያት አሁን ይሄ ሰብአዊ መብት ኮሚሽን የሚባለው ነገር እሳቸው ቢቀጥሉ ማለት ነው Still የመንግስት ቅርንጫፍ እነዚህ በመካከላቸው ያለው የስልጣን ክፍፍል ቁልጭ ያለ ክፍፍል እስከሌለ ድረስ ዝም ብሎ ሪፖርት ከማድረግ ባሻገር የሚሰሩት ነገር የለም ማለት ማጋለጥ ብቻ ነው የሚሆነው። ያ ደግሞ ከዛ ያለፈ መሆን አለበት ነው የኔ የሰብአዊ መብት ኮሚሽን ተቋም ከዛ ያለፈ መሆን አለበት።
የተሰጠው ስልጣን በነገራችን ላይ expose ማድረግ ነው።
ማጋለጥ ነው። አዎ፣ ከዛ በኋላ ያንን ተቀብሎ እንደ ግብዓት ተቀብሎ የሚያስፈጽም አካል አለ።
አዎ ምክረ ሀሳብ ነው የሚያቀርበው። ያቀረበው ሪፖርት ምክረ ሀሳብ ይፈጸማል አይፈጸም እንግዲህ የእሱ mandate አይደለም። በነገራችን ማስገደድ አይችልም።
ገባኝ። የሌሎች የመንግስት ቅርንጫፎች ስራ ነው።
አዎ ገባኝ።
ያ ደግሞ የሚመነጨው ምን ቅድም ያልኩ ነው። ያው ስለዚህ ምንም አይነት ተጽዕኖ ሊፈጥር አይችልም ነው። ለምሳሌ ሌሎች ግለሰቦችን ቢመጡ ምናልባት ይሄ ማጋለጡ ሪፖርት ማድረጉ ይቀራል እንጂ ተቋማዊ ጥንካሬው እኔ ያን ያህል የሚያወለደ
እሱ መቅረቱ ራሱ ጉዳት አይደለም።
ግን እዚህ ላይ እስቲ አንድ ነገር ምናልባት እኮ ይህንን ተቋም ምናልባት የተቋም ግንባታ አንድ ጭላንጭል አይተናል የሚባልበት ምክንያቱ በዚህኛው ክፍል ወይ ደግሞ የሰብአዊ መብቱ ሪፖርት ማድረግ ነው። ከሱ
አዎ
አዎ
የተጠያቂ ማድረጉ ለህግ ክፍል ሌላኛው ነው። ይብዛም ይነስም ይሄኛው ተቋም ነፃ ነበረ ማለት ነው።
ይሄ የዲሞክራሲ ተቋም ነው። ከሶስቱ ኦርጋኖች እንትን ነው ውጭ ነው።
ይሄኛው ነፃ ነበረ ማለት ነው። አሁን ይሄንን ስራው ራሱ ማስቀጠል መቻሉ ራሱ ትልቅ ነገር እኮ ነው እኮ
ገባኝ። እኔ ይሄ አሁን የመጣው ከግለሰባዊ ጥንካሬ ነው ወይስ ቅድም ያልኳቸው አምስት የጠቀስኳቸው የተቋም ጥንካሬዎች አደረጃጀቱ ምናምን ውስጥ ያለው መመሪያ፣ የሰው ኃይሉ እነዛ ተደምረው ነው ወይ?
ግለሰባዊ ነው። ነገር ግን ግለሰቡ ግን ተቋሙ በዛ በምትነግረው በምትዘረዝረው ልክ ይገነባል ማለት ነው።
እሱን ወደፊት የምናየው ነው።
ስለዚህ ተቋሙ አይ እሱን ቅድም እንዳልኩ እኮ ነው።
በነገራችን ላይ
በዛ ደረጃ ካልተገነባ ተቋሙ ምዋጋ አለው።
ቢገነባ ራሱ leadership ኡ እኛ ሀገር
ግለሰቡ ሄዴ አሁንም በቃ ተቋም ተገነባን ግለሰቡን ጥንካሬ እኮ የምናደንቅበት ተቋም ይገነባል በሚል ነገር ነው እንጂ
ተቋም ሳይገነቡማ አላመጡትም እኮ
Leadership ወሳኝ ነው።
ደፍሮ ያደፋፍራል በሚል እኮ አይደለም የምናደንቅበት እኮ።
ይሄን ነገር
አሁን እኮ ዶክተር ዳንኤል ወደፊት እኮ በደንብ አድርገን እንትን የምንለው ምንድን ነው በነበሩበት ዘመን ተቋም አንድ ተቋምን ገንብቷል ወይስ አልገነቡም በሚልም ጭምር ነው። ገብቶሃል? Evaluate የምናደርጋቸው ማለት ነው።
የ leadership quality ትልቅ role አለው እንዳልከው።
matter አለው።
ለምሳሌ እሳቸው ዞር ካሉ በኋላ ይሄ አሁን የምናየው ስራ ከቀረ ተቋም ሳይሆን የተገነባው ግለሰብ ነበረ፣ ግለሰብ ጥንካሬ ነበር የተንጠለጠለው የሚለው ነገር
አይ እንደዛም ላትል ትችላለህ። በነገራችን ላይ ማለት የኢትዮጵያን context consider ማድረግ ተገቢ ይመስለኛል። ኢትዮጵያ ውስጥ ተቋማት ነፃ የሆኑ ተቋማት ብትገነባም leadership ኡ ከላይ ሲቀያየር በእሱ አቅጣጫ ብቻ ከመሄድ ውጭ አማራጭ የለም። በነገራችን አለው ወይ ነፃነቱ አለው ወይ ከስር ያለው እንትን so አሁን የዶክተር ዳንኤልንም ተቋም ገንብተዋል ብንል ተቋም ሳይገነቡ አማን እንዳለው እኮ ይሄን ሁላ ስራ እሳቸው ብቻ ሊሰሩ አይችሉም። ከስር ያለው ሰው እንግዲህ እያንዳንዱን ምርመራ የሚሰራው እያንዳንዱን ስራ የሚሰራው ሁሉም በየስራው አይደለ። ስለዚህ ተቋማዊ ይዘት አለው። ነገር ግን ይሄ ሌላ የሚመጣው
ተንበርካኪ ማድረግ ይችላል ነው አንተ leadership ኡ።
አየህ እሱን ደግሞ ከሆነ ቅድም እኮ ያስቀመጥኩልህ እኮ ነው እኮ እንደዛ ደግሞ ከሆነ እዛ ውስጥ
እሱ ሌላ scenario ነው፣ ሌላ scenario ነው እሱ።
የኢትዮጵያ context እንደዛ ነው።
ያሉ ሰዎች ራሳቸው ተጠያቂ ሌላ ተጠያቂ ነው እኮ የሚሆኑት እኮ። ወይ ለቆ ሲወጡ ተቋሙን እያፈረሰ መሆኑን አይተን ነገ okay የተሾመው ሰውዬ የተገነባውን ተቋም እያፈረሰ ነው ብለን እናገራል። React ማድረግ ስላለ ስለሚጠበቅባቸው ውስጥ ያሉ ግን አሜን ብሎ የሚቀበሉ ከሆነ አንድ የሆነ ቀበሌ አስተዳደር ነበረ ማለት ነው። ሌላ ነገር የለውም ማለት ነው። ልክ እንደ ቀበሌ አስተዳደር ቅርጽ ነው ነበረው ማለት ነው።
እሱን ወደፊት የምናየው ይሆናል።
የሆነ አንዱ መሪ ሲመጣ እንደፈለገ በዚህ የሚወስደው፣ አንዱ መሪ ሲመጣ ደግሞ እንደዛ የሚወስደው፣ ያን ሁሉ ያወራለት ነገር ሁሉ ውሸት ይሆናል ማለት ነው። አንተ በምትለው መንገድ ማለት ነው። አሁን ካየነው አንድ ግለሰብ ሲቀለወጥ እንደፈለገ መልሶ distract የሚያደርግ ከሆነ ማለት ነው አልነበረም ወደሚለው ነገር
መጀመሪያም ተቋም አልነበረም ነው የምትለው። ግን
አይደለም
እንመጣለን ማለት ነው።
ተንበርካኪ hijack ማድረግ ይችላል። Hijack ማድረግ አይችልም? Hijack ማድረግ ይችላል እኮ።
Hijack ማድረግ ይችላል። Hijack ግን ሲያደርግ የምንሆነው መሰለኝ ከውስጥ ብዙ ተቃውሞ ይገጥመዋል። ይሄ አንድ ግለሰብ እኮ ነው የሚመጣው እኮ። ቅድም ባልነው መሰረት ዶክተር ዳንኤል ለሰብአዊ መብት ያላቸውን ቁርጠኝነት፣ የራሳቸው ቁርጠኝነት plus ደግሞ የተሰጣቸውን ነፃነት ተጠቅሞ ይሄንን ስራ አሳዩናል። 5 ዓመት አየን አይደል? ይሄን ለመስራት እንግዲህ ብዙ ሰዎች shape አድርጓል ወደዚህ ለማምጣት እና ስለ ሰብአዊ መብት taste ንም ለብዙ እዛ ውስጥ ላሉ ሰራተኞች እምነት አድርጎለታል ማለት ነው። ይህ Mister X የሚባል ደግሞ ሰው የመጣና ከዚህ በኋላ መንግስት የሚገለው፣ መንግስት የሚያፍነው፣ መንግስት የሚያስረው አይዘገብም፣ አይነገርም ምናምን ነገር የሚል ሰው ከመጣ ብቻውን ነው ወይ የሚሰራው? Unless እዛ ውስጥ ያለውን ሰዎችን አፍርሶ ሌላውን መልሶ አዳሪ ለማድረግ ሌላውን ደግሞ መልሶ ሊያባርር
ሊሰራም ይችላል። ይሄም experience አለ እኛ ሀገር ውስጥ
ተንበርካኪ ማድረግ ይችላል። ለምሳሌ የፖለቲካ tag ለጥፎባቸው የተቃዋሚ አባላት ናቸው፣ የተቃዋሚ ስራ ነው የሚሰሩት ብሎ የፖለቲካ tag ፈጥሮ ማለት ነው
ያኔ
አፍርሶ ይሰራሉ እኮ መሪዎች እኛ ሀገር።
ቢያባርር ራሱ
ይጋለጣል። ነገርኩህ እኮ በራሳቸውም ወዶ ስለቁም unless ደግሞ በእንደዚህ አይነት tag እየሰጠ ሲያባራቸው ነገ ምንድን ነው የሚታወቀዋል? ሰውየው ተቋሙን እያፈረሰ መሆኑ በቂ እኮ ነው ለዘገባም ለምንም በቂ ነው የሚሆነው።
እኮ። ስለዚህ ማፍረስ ይችላል። ያ ነው የምልህ።
አዎ፣ ግን ያኔ እሱ ወንድ ነው የሚሆነው የሚል ነገር።
ወደፊት የምናየው ነው የሚሆነው።
አዎ።
ወደ ቤተሰቦቻችን ከዚህ አጀንዳ እንወጣለን። እንግዲህ ካለን ሰዓት አንጻር ዶክተር ዳንኤል በቀለ እንግዲህ ባለፉት 5 ዓመታት ኢትዮጵያ ውስጥ በሰብአዊ መብቶች ጉዳይ ላይ ላሳዩን የተስፋ ጭላንጭል ለሰሩት አበርክቶ በዚህ አጋጣሚ ልናመሰግናቸው እንወዳለን። በጣም ትሁት ሰው እንደሆኑ ብዙዎች መሰክሩላቸዋል። መልካም ጊዜ እንደሆንልዎትም እንመኛለን። በዚሁ አጋጣሚ ሁለተኛ ጉዳያችን ጠቅላይ ሚኒስትር አብይ አህመድ ትናንት በፓርላማ ውሏቸው ስለ መፈንቅለ መንግስት ያደረጉት ንግግር መነጋገሪያ ሆኗል። እንግዲህ የእሳቸውን አስተዳደር ለመፈንቀል የሚመክሩ የሚሸርቡ አካላት አሉ ብለዋል። ይሁን እንጂ እኛ ወታደሮች ነን፣ ተቋሙንም ለመፈንቅለ መንግስት እንዳይመች አድርገን ነው የሰራ ነው። ስለዚህ አታስቡት፣ አይሳካላችሁም ብለዋል። እነዚህን የመፈንቅለ መንግስት አቀንቃኝ ወይም ደግሞ የመፈንቅለ መንግስት እቅድን ነድፈው ተወያይተዋል የተባሉ ሰዎች አባቶች፣ ታላቆቼ ሲሉ ነው ጠቅላይ ሚኒስትሩ የጠቀሷቸው። እነማን ናቸው የሚለውን ነገር ለመመልከት እንሞክራለን። ከሰሞኑ እንግዲህ የአሜሪካ ባለስልጣናት የተለያዩ ፖለቲከኞችን እነ ገዱ አንዳርጋቸውን፣ ሌሎች የኦሮሞ ፖለቲከኞችና የአማራ ፖለቲከኞችን በተለይ የዲያስፖራ መሪዎችንም ሲያወያዩ ነበር አሜሪካ ውስጥ። ከዛ ጋር ተያይዞ የሽግግር መንግስትም ተነስቷል። ያ የሽግግር መንግስት እንግዲህ በመንግስት አንዳንድ የሚዲያ ላይ ከዚህ ቀደም ቢቢሲ ያወጣ የሚዲያ ሰራዊት የሚባሉት አይነት ነገሮች እሱም በ trend search ስናደርግ ያገኘነው ነገር የሽግግር መንግስቱን እንደ መፈንቅለ መንግስት አድርገው በርካታ መልእክቶች በነ ገዱ አንዳርጋቸው ሌሎቹም በነ ፕሮፌሰር ሕዝቅኤል ገቢሳ ጨምሮ ሲሰራጩ ተመልክተናል። የሆነ የሆነ ይህን ጉዳይ እስኪ አንደምታው እንመለከተው። ደሬ ለአንተ እድል ልስጥህና ጠቅላይ ሚኒስትሩ የመፈንቅለ መንግስት እየተሰራ ነው እያሉ ነው።
እሺ፣ በጣም አመሰግናለሁ።
አሁን ሁለት ክርክር ተነስቷል። አንደኛው ጠቅላይ ሚኒስትሩ አጀንዳ መስጠት ፈልገው ነው፣ አልታሰበም፣ እንደዛ ሊኖር አይችልም። ሁለተኛ ሆኖ እየታሰበ ነው ክርክሮች በመንግስት ደጋፊና መንግስት ተቃውሞዎች በኩል ነው እየተነሳ ያለውና እንዴት ትመለከተዋል?
እሺ፣ ያው እርሳቸው እንግዲህ በፓርላማው ላይ ብዙ ትኩረትን የሚስቡ ሀሳቦችን ተናግረዋል። ከዛ ውስጥ አንደኛው መፈንቅለ መንግስት የሚለው ነው። ሌላ ሀሳብም አለ፣ ግን እዚህ ላይ ላተኮርና ሁለተኛውን ሀሳብ በኋላ ላይ መቀጠል እችላለሁ። እንግዲህ መፈንቅለ መንግስት የሚለውን I think ያያያዙት የእነ አቶ ገዱ አንዳርጋቸው የሽግግር ሰነድ የሚለውን ነው። Almost የሽግግር ሰነድ የሚለውን ወደ መፈንቅለ መንግስት ቀይረውታል ሀሳቡን ነው። እኔ መፈንቅለ መንግስት እንግዲህ እንደምናውቀው በንድፈ ሀሳብም በተግባርም እንደምናውቀው የወታደራዊ ክንፍ ስራ ነው። ወታደራዊ ክንፍ ከውስጥ ወደ ውጭ ነው።
ከውስጥ ወደ ውጭ
ወታደራዊ ክንፍ ነው የሚሰራው። ያ ወታደራዊ ክንፍ ደግሞ በሚስጥር ነው የሚያከናውነው። መንግስት እዛ ወታደራዊ ክንፍ ላይ ሴራ ላይ ከደረሰበት እርምጃ ይወስድና ቁርስ ሊያረጉን ሲሉ ምንድነው ምሳ ሊያረጉን ሲሉ ቁርስ አረግናቸው ወይም ቁርስ ሊያረጉን ሲሉ ምሳ አረግናቸው እንደተባለው ማለት ነው።
እንደ ከዚህ ቀደሙ አማራ ክልል ተሞከረ እንዳሉት ጠቅላይ ሚኒስትሩ በሰበር ዜና እንደገለጹት
ልክ እንደዛ ትላለህ ማለት ነው። ልክ እርምጃ ከወሰድክ በኋላ፣ ጉዳይን ከጨራረስክ በኋላ ማለት ነው። መፈንቅለ መንግስት የሚባለው ጽንሰ ሀሳብ፣ ኩዴታ የሚባለው ጽንሰ ሀሳብ ከ military ጋር የተያያዘ እስከሆነ ዘንዳ ይህንን ሀሳብ ራሱ ወደ መድረክ ማምጣት አንደኛ እርምጃውን ወስደህ ስራን ከጨረስክ በኋላ ቢሆን logical ይሆናል። Okay፣ እየታሰበም ከሆነ ለአጥቂዎች እንትን እየሰጠ ነው ማለት ነው። መጀመሪያ እያነቃቸው ነው ማለት ነው። ምክንያቱም ከውስጥ ወደ ውጭ ከሆነ ውስጣዊ ነገር ካለ አጥቂዎችን ሳይበሉ አስቀድመህ እርምጃ ወስደህ ከዛ በኋላ የቤት ስራን ከጨረስክ በኋላ ይሄንን ነገር ነው መናገር ያለብህ የሚል እንደው ምንድን ነው በደምሳሳው ይህን ሀሳብ በዚህ መልኩ ነው ልገልጸው የምችለው። ሌላው ከመፈንቅለ መንግስት ጋር በጣም አያይዘው ጠቅላይ ሚኒስትሩ የተናገሩት እኛ already የገነባነው የመፈንቅለ መንግስትን loophole ወይም ቀዳዳ የሚከፍት አይደለም፣ ስለዚህ በዛ ስጋት አይፈጠርም የሚል ነገር ተናግረዋል። በኢህአዴግም እኮ ኢህአዴግ እኮ ስልጣን ላይ almost 30 ዓመት ነው አይደል ያለው፣ መፈንቅለ መንግስት አልተሞከረም። ስለዚህ ግንባታው ከኢህአዴግ ጀምሮ ነው መሆን ያለበት ማለት ነው። ካሰብን ከኢህአዴግ ከወደቀ በኋላ ከኢህአዴግ ጀምሮ ላለፉት 40 ዓመታት የተገነባው ስርዓት ለመፈንቅለ መንግስት አይመችም የሚለው ነገር ለኢህአዴግም credit መስጠት አለበት ማለት ነው። እርሳቸው ለ6 ዓመታት እኛ ወታደሮች ስለሆንን already ለመፈንቅለ መንግስት በቀላሉ ክፍተት የሚፈጥር ስርዓት አይደለም የፈጠርነው የሚል ነገር ስለተናገሩ ማለት ነው። ስለዚህ የ TPLF ም ዘመን TPLF ኢህአዴግም የ military ው አደረጃጀት ወይም አጠቃላይ የመንግስት ውቅር ለመፈንቅለ መንግስት እንዳይመች ተደርጎ የተሰራው የሚለው ነገር እሱም recognize መደረግ አለበት ማለት ነው።
ሁሉም ስርዓት እንዳይሞከር አድርጎ ይሰራል። በነገራችን ላይ
ይሰራል የሚል ነገር ነው። ዞሮ ዞሮ ይሄ መፈንቅለ መንግስቱን ተያይዞ ጠቅላይ ሚኒስትሩ እንደውም ከሱዳን ጋር ያገናኙት ነገር አለ።
የሱዳን ይሄ ሱዳን ላይ አንዱ አሸናፊ ተሸናፊ የሌለበት ትርምስ ውስጥ የሚያስገባ ነገር ነው። በመፈንቅለ መንግስት ስልጣን ላይ ከተወጣ ይሄ የብሔር ፖለቲካው እንደ ቤንዚን ነው። በዛ የብሔር ፖለቲካው ላይ ሲጨመር የትኛው ነው already አሰባሳቢ ሆኖ ኢትዮጵያን ሊያስቀጥላት የሚችል አይነት ሀሳብ አንጸባርቀዋል።
ደሬ እዚህ ጋር ካነሳው አይቀር ጠቅላይ ሚኒስትሩ ከዚህ በፊት እኛ እንፈርሳለን እንጂ ኢትዮጵያ በተአምር አትፈርስም፣ ትፈርሳለች ብላችሁ የምታስቡ ሰዎች ተሳስታችኋል፣ የተሳሳተ ትንተና ነው ያላችሁ ይሉ ነበር በጣም በተደጋጋሚ። በትናንትናው የመፈንቅለ መንግስት ንግግራቸው ደግሞ መፈንቅለ መንግስት አይሳካም፣ ቢሳካ እንኳን ሀገር ሆነን አንቀጥልም አይነት ነገር አሉ። ይህንስ እንዴት ትመለከተዋል? መፈንቅለ መንግስት ቢደረግ እና እርሳቸው እንዳሉ ቢሳካ ሀገሪቱ አሁን ሀገር መሆን ሆነን አንቀጥልም ሊባል የሚችል ድምዳሜ ላይ ይደረሳል። እንዴት ነው የምትመለከተው? የሱዳንን ምሳሌ ከዛ ጋር ስላመጡት።
አዎ፣ ያው በሁለት መልኩ ነው የምናስቀምጠው። አሁን የኢትዮጵያ fragile state ነች ለመናገር የብሔር ፖለቲካው በጣም መወጣጠሩ አለ። አማራ ክልል ያለው crisis እናውቀዋለን። ኦሮሚያ ክልል አለ፣ ትግራይ አለ። ስለዚህ ቅቡልነት ያለው አንድ leader ማግኘት በጣም ፈታኝ ነው በአሁኑ ሰዓት ማለት ነው። እውነት ለመናገር ምናልባት አሁን ባለንበት almost failed state የሚመስል አይነት የሀገራዊ አወቃቀር ነው ያለው። ኢትዮጵያን አንዳንድ የሚበይኑት አንዳንድ analyst ኦች ኢትዮጵያ እንደ failed state ነው act የምታደርገው፣ ምክንያቱም central government ኡ ሕግ የማስፈጸምና ሕግ የማውጣት አቅሙ ጥያቄ ምልክት ውስጥ ወድቋል። እንዲሁም ደግሞ የዜጎችን ደህንነት የማስጠበቅ አቅሙ already አደጋው ስለወደቀ ለ failed state criteria ከተቀመጡት አንዱ ይሄ ነው። ስለዚህ አሁን ያለው የብልጽግና መራሹ መንግስት even ከኢህአዴግ ጋር ራሱ በትይዩ evaluate ማድረግ ራሱ ይከብዳል። ምክንያቱም TPLF መራሹ ኢህአዴግ ከሀገሪቱ ጥግ እስከ ጥግ የህግና ስርዓት ለማስከበር ቁመና ነበረው። ከዛ መለስ ያለውን ችግር ነው ለ evaluation የምናስቀምጠው የሚሉ አለ። ዞሮ ዞሮ ጠቅላይ ሚኒስትሩ እንግዲህ ከፊል እውነት አለው እሳቸው የተናገሩት፣ ኢትዮጵያ ውስጥ ያለው ምስቅልቅል የብሔር ፖለቲካ ወደ አንድ ማዕቀፍ አመተን እርስ በርስ ተነጋግረን የምንግባባበትን ማዕቀፍ የለም almost አሁን ስትመለከተው። ስለዚህ የሚፈጠረው crisis ምናልባት የሆነ ትርምስ ሊፈጠር ይችላል። እውነት ነው፣ ትርምስ አለ። Even እንኳን central government ኡ እንኳን እያለ ያለውን ትርምስ እናያለን። እና ያ ትርምስ ግን ዞሮ ዞሮ ኢትዮጵያን ያፈርሳታል የሚለው ነገር እሱ ድምዳሜ ጥናት ይፈልጋል። እውነት ለመናገር ያው ችኩልነት ነው እሱ ድምዳሜ ማለት ነው። ዞሮ ዞሮ የብልጽግና መራሹ መንግስት እስካለ ዘንዳ ኢትዮጵያ ትቀጥላለች፣ እሱ ደግሞ ሲወድቅ ኢትዮጵያ ትፈርሳለች የሚለው እሱ ብዙ ጊዜ ስልጣን ያለው መንግስታት ከኢትዮጵያ እጣ ፈንታ ጋር አጣብቀው ነው narrative ን የሚቃኙት ማለት ነው። ኢህአዴግም እንደዚህ ብለዋል፣ ኃይለስላሴም እንደዚህ ነበሩ፣ ደርግ ላይም እነዚህ ነገሮች narrative ኦች ይቀጥላሉ። ህልውናን ከስርዓት ጋር የማጣበቅ ማለት ነው።
አመሰግናለሁ። እመለሳለሁ። እንግዲህ ማን ነው የዚህ መፈንቅለ መንግስት እውነትም ከሆነ ማን ነው እየሸረበ ያለው የሚለው ነገር እንግዲህ ጠቅላይ ሚኒስትሩ ጠቆም ያደረጉትም ነገር ስላለ እመለስበታለሁ።
እሺ፣
ደሬ ወደ አንተ ልምጣና እንግዲህ ጠቅላይ ሚኒስትሩ ያነሱትን የመፈንቅለ መንግስት ስጋት እንዴት ትመለከተዋል?
መልካም፣ መፈንቅለ መንግስት ለማድረግ እንቅስቃሴ እያደረጉ አሉ። ነገር ግን ያው ደርሰንበታል። እኛ ወታደር ስለሆን አይሳካም፣ እንዳይሳካ አድርገን ነው ስርዓቱን የገነባ ነው የሚል ነገር ነው ያነሱት። እንዳው ወታደር መሆን መፈንቅለ መንግስት እንዳይሳካ ያስደርጋል ወይ የሚለውን ነገር ምናልባት ከብዙ ወንድም አፍሪካ ሀገራቶች ልምድ መቃኘትም እንችላለን። እንዲያው ጎረቤትም ካለ ደግሞ ከራሳችን ሀገርም በደርግ ስርዓት ደርጎች ወታደሮች ነበሩ። ነገር ግን መፈንቅለ መንግስት ተካሂዶባቸዋል። አይሳካ እሱ ሌላ ጉዳይ ነው።
Fail ማድረጉ ሌላ ጉዳይ ነው።
ቡርኪና ፋሶ ማለት እዚህ ምዕራብ አፍሪካኖች
ግን መፈንቅለ መንግስት ቡርኪና ፋሶ እዚህ West African አካባቢ አሸና በየእንትኑ የሚደረገው እና እነሱን ተውና እዛ ግን እንደ ወታደር መሆን ከዛ ይታደጋል ወይ የሚለውን ነገር ለማንሳት ነው።
እዚህ ሱዳኑ ራሱ አንድ እንትን ነው።
እሱን ተውና እስቲ እንዲያው መፈንቅለ መንግስት ምን ቢሆን ነው፣ ለምንድን ነው መፈንቅለ መንግስት የሚፈጠረው፣ ምንድን ነው cause ኡ የሚለውን ነገር እስቲ እንየውና እውነት ወታደር መሆን ነው መፈንቅለ መንግስት እንዳይደረግ መፈንቅለ መንግስት እንዳይሳካ የሚያስደርገው ወይስ የመፈንቅለ መንግስትን ምክንያት የሆኑ ነገሮችን መድፈን ነው የሚለውን ነገር እንወስድ። በመጀመሪያ ደረጃ እንግዲህ መፈንቅለ መንግስት አንድ ትልቁ ለመፈንቅለ መንግስት ግብአት የሚሆነው ነገር የኢኮኖሚ አለመረጋጋት ነው። በአንድ ሀገር ውስጥ ከፍተኛ ኢኮኖሚ አለመረጋጋትና የኢኮኖሚ ቀውሶች ካሉ ወደዛ ያመራል ማለት ነው። ሌላኛው ፖለቲካዊ ቀውስ ነው። ፖለቲካዊ ቀውስ በአንድ ሀገር ውስጥ ሲኖር ያ ፖለቲካዊ ቀውስ ስልጣን ላይ ያለው ኃይል መቆጣጠር ሳይችል ሲቀር፣ በጉልበት ሞክሮ የሆነ ነገር ደግሞ እንትን ሲያደርግ ወታደሮቹ ወደ መፈንቅለ መንግስቱ ይሄዳሉ። By the way ሁሌ ብዙ ጊዜ የመፈንቅለ መንግስት ወታደሮች እዚህ እኮ West Africa፣ Central Africa አካባቢ እኮ አስር አለቆች እኮ ፖሊሶች አድርጓል እኮ መፈንቅለ መንግስት እኮ ያደረጋል። ብቻ የወታደሩ ክፍፍ ብቻ አይደለም መፈንቅለ መንግስት ያደርጋል ተብሎ የሚታሰበው ነገር ማለት ነው። ሌላኛው ወታደራዊ መሪዎች በግል grievance ሲኖራቸው የመፈንቅለ መንግስት ሊነሳሱ ይችላሉ። መገፋት ነገር ሲፈጠር፣ አድሏዊ ነገሮች ሲፈጠሩ ምናምን ስል በግልም ደረጃ ነገሮችን ከግል መገፋት ጋር ተያይዞ እንደዚህ አይነት ሴራዎችን ሊሸርቡ ይችላሉ ማለት ነው። ሌላኛው ወታደራዊ ተቋማት፣ እንደው እንደ ወታደራዊ ተቋማት ያው ለምሳሌ መከላከያ የምንለው ሴክተር በነገሮች የመከፋት የመገፋት ነገር ቢኖረው፣ ከዛ ውስጥ ደግሞ የተወሰኑትም ደግሞ ክንፍ ደግሞ እንደዚህ አይነት ስሜት የሚሰማቸው ከሆነ መፈንቅለ መንግስት ሊጠነስሱት ይችላሉ ማለት ነው። So ይህን መፈንቅለ መንግስት እንዳይፈጠር እንዳይጠነሰስ ምንድን ነው ምን ቢደረግ ነው? ለምሳሌ አሁን መፈንቅለ መንግስት የማይጎበኛቸው ሀገራቶች አሉ። እንደነ አሜሪካ፣ Western ኦች የለም መፈንቅለ መንግስት የሚባል ነገር ማለት ነው። ለምንድን ነው? የፖለቲካ ስርዓታቸው የተረጋጋ ፖለቲካ ስርዓት ነው። ምርጫው ሰዓቱን ጠብቆ ይደረጋል። የሚደረገው ምርጫ ይስሙላ ሳይሆን ፍትሐዊና ዲሞክራሲያዊ የሆነ ምርጫ ነው የሚደረገው ነገር ማለት ስልጣን ሽግግሩ እንደዛ ስለሆነ መፈንቅለ መንግስት አታስብም ማለት ነው። አየህ፣ መፈንቅለ መንግስት እንዳይደረግ ከሚያደርጉ ነገሮች ውስጥ በቃ እንደዚህ አይነት ነገሮች ሲኖሩ መፈንቅለ መንግስት እንዳይደረግ የሚሆነው ማለት ነው።
በሮቹ ዝግ ናቸው።
ሌላኛው በወታደሮች መካከል አድሏዊ ጭቆና ምናምን አይኖረውም። መግፋት የሚባል ነገር የለም። በቃ professional ስለሆነ ሁሉም በዛ ውስጥ ያለው ነገር ውስጥ ሆኖ ነው የሚሄዱ። ኢኮኖሚውም የተረጋጋ ስለሚሆን እንደዚህ አይነት ነገሮችን የሚያሳስበው ነገር አይኖረውም ማለት ነው። ይሄ ከሆነ እውነታው
ከኛ ሀገር አንጻር እነዚህ ሁኔታዎች እንዴት ነው የምትመዝናቸው?
እነዚህ ከሆኑ እውነታዎች እነዚህ ከሆኑ ጠቅላይ
ሚኒስቴሩ
ሚኒስቴር መፈንቅለ መንግስት እንዳው እንዳይደረግ እኛ ተቋማትም ለምሳሌ መከላከያን ገንብተናል የሚል ነገር ነው ያነሱት። እንግዲህ በአብዛኛው መከላከያ እንደ አንዱ element ነው፣ ቅድም እንዳነሳው ማለት ነው። እነሱ ራሳቸው መፈንቅለ መንግስትን ሊያደርጉ የሚችሉበት መንገድ መገፋት ሲኖር በግል ትላልቅ officer ኦች ወይ ደግሞ በቡድን መገፋት ሲኖሩ ናቸው። ከዛ ውጪ ግን መሰረታዊ የሚባሉ ቅድም ያልኩ ነው ኢኮኖሚውን የ political ስርዓቱ አለመረጋጋት ነው። ስለዚህ መከላከያ ስለገነባ ወይ ደግሞ መከላከያን በዛ መጠን ስለተገነባ የኢኮኖሚ problem በአንድ ሀገር ውስጥ ካለ፣ የ political ቀውስ ካለ መፈንቅለ መንግስት አይደረግም፣ የመከላከያው መገንባቱ ብቻ የሚለው ነገር ለእኔ ብዙም አሳማኝ አይደለም ማለት ነው። እሱም ብቻ አይደለም ደግሞ መከላከያው ራሱ ቢገነባ ብዙ አፍሪካ ሀገራት ውስጥ እኮ መፈንቅለ መንግስት እኮ የሚያደርጉት እኮ የመሪዎቹ የቅርብ ወዳጅ፣ የጎሳ አባላቶች፣ የሚገርም ነገር የሆኑ ሰዎች ናቸው መፈንቅለ መንግስት የሚያደርጉት ማለት ነው።
ሰዎች
ስለዚህ ስለተገነቡ ብቻ ወይ ደግሞ ወዳጆቼ ናቸው ወይ የጎሳ አባላቶቼ ናቸው ምናምን ስላልክ ብቻ ከመፈንቅለ መንግስት መዳን አትችልም። እዚህ Western Africa አካባቢ መፈንቅለ መንግስት በጣም ስለሚደጋገሙ በደንብ ሄደህ ብታጠና እንደዚህ አይነት የቅርብ ሰዎች ናቸው ዘመዶች ሁሉ የሚሆኑበት አጋጣሚ አለ። የሚገርም ነገር ማለት ነው። ግን መፈንቅለ መንግስት ከማድረግ አይድኑም ወይ ደግሞ ከመፈንቅለ መንግስት ከመደረግ አይድንም ማለት ነው። አሁን መፈንቅለ መንግስትን ለማድረግ እየሞከሩ ያሉ ወገኖች አሉ ተብሏል። እነዚህ እነማን ናቸው?
እነማን ናቸው ነው point ኡ፣ ትልቁ ጥያቄ።
የሚያስተባብሩ ሀገራቶችም አሉ። የኛ ወዳጅ ሀገራቶች እነዚህን ቁጭ አድርጎ የሚቀልቡ አሉ።
የ guest house ገንዘብ አታባክኑ ምናምን ብለዋል።
አዎ የሚል ነገር መጥቷል። መፈንቅለ መንግስት የኢትዮጵያ ችግር ሌላኛ እሱ ብቻ ያለ መፈንቅለ መንግስት የኢትዮጵያ ችግር ይፈታል ወይ የሚለውም ነገር መታየት መቻል አለበት። እንዳው መፈንቅለ መንግስትን የሚያደራጁ ወገኖች ካሉ እውነት ችግር ለመፍታት ነው ወይስ እኔም ደግሞ በተራዬ አንድ አምስትም ስድስትም አራትም ዓመት እኔም በተራ ስልጣን ላይ ልውጣ ከሚል ambition ነው የሚፈጠረው ይሄ ነገር የሚለው ነገርም ማየቱ በጣም ጠቃሚ ነው። ነገር ግን እንዳው ይሄ ነገር እንዴት ነው የሚለውን ነገር ከማንሳት በፊት ቅድም ደረጀ አንድ ነገር አንስተዋል። መፈንቅለ መንግስት በጣም በጣም በምስጢር ነው የሚደረገው ነገር። እኔ የደርጎቹ መፈንቅለ መንግስት በደንብ አንብቤ ያለውና ከ74 ዓመተ ምህረት ጀምሮ ነው ሲዶልቱ ነው 81 ላይ ሞከሩት ነው።
መጨረሻ ላይ ሚስጥር ወጥቶ
81 ላይ ነው ሞከሩ። 74 ጀምሮ ነው መዶለት የጀመረው ማለት ነው። እና በጣም በጥንቃቄ ነው የሚዶልተው እንደዚህ አይነት ነገር። የኛ አሁን
fail ያደርጋል ትንሽ ሚስጥር ከወጣ
ጠቅላይ ሚኒስቴር ሰምቶ እንግዲህ አንድ በጣም እንዳው ከጎን ያሉ ሰዎች እንኳን ሰምቶ አንዳንድ ጊዜ እንደዚህ ይደረጋል። አሁን ጓድ መንግስቱ ምንድን ነው ያሉ? ጠላት አናበዛም ብለን ነው እንጂ ደህንነት ሚኒስቴሩ መፈንቅለ መንግስት ውስጥ እንደነበረበት እናውቆ ነበር አሉ። ገብተዋል። አሁን ምናልባት ጠቅላይ ሚኒስትር አብይ አህመድ እሳቸው ላይሰሙ ይችላሉ። መፈንቅለ መንግስት ብስር ከጎናቸው ያለ ወዳጃቸው የመሰለ ሰው እያወቀ ይበላ የሚል ሰው ሊኖር ይችላል እንጂ አሁን እሳቸው የሚነግሩን ግን እሳቸው አውቆ የት እንደሚዶለትም አውቆ እነማንም እንደሚያስተባብሩም ታውቆ ታዲያ ምኑን ነው ምስጢርነቱ?
ምናምን።
መፈንቅለ መንግስት ሳይሆን ይሄ ለእኔ እንደሚገባኝ ህዝባዊ አመፅ ነው ማለት ነው።
ስለዚህ ያን የሽግግር መንግስት
ህዝባዊ አመፅ አይደለም፣ ህዝባዊ አመፅ ነው ማለት ነው። እንደከለ ህዝባዊ አመፅ ልክ አሁን እንትን የምትለው ማለት መፈንቅለ መንግስት ወታደርን ተጠቅመህ ነው። ግን ህዝባዊ አመፅ ከዚህ በፊት እንደተደረገ አይነት ነገር ምንድን ነው በወያኔ ስርዓት ላይ ትቀሰቅሳለህ በሚዲያ ውጭ ቁጭ ብለህ ምናምን ነገር በይፋ ማለት ነው። በይፋ ማለት ነው። እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዛ ነው ይሄ ነገርም ማለት ነው። Anyways እንዳው እነማን ናቸው የሚለውን ነገር እኔ እንግዲህ በግሌ መገመት አልችልም። ቢጠቀስ ጥሩ ነበረ። የሚያስተባብሩ ሀገራቶች የተባሉ እነማን?
አንድ ነገር ይሄ ከተነሳ በኋላ የመንግስት ደጋፊዎችና social media ዎች አሉ፣ የሚዲያ ሰራዊት የሚባለው እና ተመሳሳይ ነገሮችን search ያደርጋሉ እና የእሱን trend በ analytic እያወጣው ነበር። በሺዎች የሚቆጠሩ ልጥፎች አሉ እና እሱ ላይ እነ ዶክተር እንትና አቶ ገዱ አንዳርጋቸው፣ የአሜሪካው የኢትዮጵያ አምባሳደር ኤርዊን ማሲንጋ፣ እነ ፕሮፌሰር ሕዝቅኤል ጋቢሳ ያሉበት የሚፈርስ መንግስት የለም እየሸረቡብን ነው ምናምን የሚል በጣም ብዙ እንትኖች አገኘው እና ይሄ ነገር ምን ይነግረናል? ጠቅላይ ሚኒስትሩ ደግሞ እዚህ ላይ የ guest house አታባክኑ ውይይት ማድረጋቸውን ሰምተናል አሉ። ገዱ አንዳርጋቸው ከአሜሪካዊ ኤምባሲ አምባሳደር ጋር አሜሪካኖች የኦሮሞም የአማራም አጠቃላይ የኢትዮጵያውን የዲያስፖራ community leader ኦች እና ተቃዋሚዎችን እያነጋገሩ ነው። በተለይ ባለፈው አንድ ወር የ foreign service ኡ የአሜሪካ ብዙ የዲያስፖራ ተቃዋሚ ክንፎችን እንግዲህ ከዚህ ሀገር የሄዱትን ፖለቲከኞችንም ጭምር እያወራ ነው። ከዛ ጋር የተገናኘ ነገር አለ። So ከዚህ ጋር የሚገናኝ ነገር ሊኖር ይችላል ወይ? ጠቅላይ ሚኒስትሩም የጠቆሙት ነገር ስለ guest house እንግዲህ ውጭ ያሉት ናቸው።
እኔ አሁን አንተ የምትለውን የ social media ው ላይ አላየውም፣ ግን እንደው አንተ ያልከውን ነገር እንኳን ቆይ አንተ ያልከውን እንኳን ቢወስዱ minimum መፈንቅለ መንግስት ቅድም እኮ ያልኩት እኮ ነው እኮ መፈንቅለ መንግስት እንትን ለማለት ወይ ከወታደር ይሁን ወይ ከፖሊስ አካል ይሁን ወይ ከፌዴራል ፖሊስ የታጠቁ ኃይሎች እነዚህ ስለሆኑ ማለት ነው።
ከዚህ አንጻር ነው እንደ
ይሄ እዛ አካባቢ የሚጠነሰስ ነገር ነው መፈንቅለ መንግስት የሚባለው ነገር ማለት ነው እንጂ አሜሪካ ላይ ጠንስሰ መፈንቅለ መንግስት የሚለው ነገር እኔ ብዙም አይገባኝም። ልክ እንደ ከዚህ በፊት ድሮ እንደነበረ ሽግግር መንግስት የሚባሉ ቡድኖች ነበሩ። ሽግግር መንግስት እነ ፍስሐ ማን ናቸው የሚባሉ ድሮ በወያኔ ዘመን ማለት ይሄ መንግስት የሚቋቋም ምናምን ተባብሎ ተመራርጦ ቁጭ ይላሉ። ምንም እንዴት አድርጌ ነው ሽግግር መንግስት የሆነ push ሳታረግ የሆነ ነገር ሳታረግ የምታረገው ማለት ነው። እንደዛ አይነት ነገር ነው የሚሆንብኝ።
ጠቅላይ ሚኒስትሩ ያንን ነው ወይ እያሉ ያሉት ይሆን ነው?
አሁን አንተ ያልከው ነገር ከሆነ ነው የምልህ። አንተ ያልከው ነገር ከሆነ ምንም ወታደራዊ ክንፍ የሌለው አሁን የጠራልኝ ሰዎች ሲቪሎች ናቸው።
ይህንም የመንግስት ክንፍና ያየ ነው እኛ
እነዚህ ሰዎች ሲቪሎች ናቸው። በሲቪሎች ደግሞ እኔ ምናልባት እንግዲህ as far as my knowledge እኔ ሲቪሎች የተደረገ የመፈንቅለ መንግስት ሰምቼ አላቅም፣ ወይ መጀመሪያም ሊሆን እንችላለን ማለት ነው። አላቅም። ለዛ ነው እኔ እንትን አላልኩም።
ወይ ቀይሮ terminology ውን አሁን ለምሳሌ መፈንቅለ መንግስት የሚለውን ጽንሰ ሀሳብ Redefine አድርጎታል ማለት ነው።
አዲስ definition አላውቅም።
የሽግግር መንግስት የሚለውን አጀንዳ
ለዛ ነው እኮ አልኩህ። እኔ የሚገባኝ እኔ መቼም ጠቅላይ ሚኒስቴሩም ያውቃሉ፣ እሳቸውም mention ያደረጉት የ security apparatus ኡን ለዛ እንዳይመች አድርገናል ማለት መፈንቅለ መንግስት በዛ ውስጥ በ military ውስጥ ወይ በፖሊስ ውስጥ ወይ በምናምን ውስጥ እንዳይመጣም እየነገሩ ነው ያሉት እና ይህም ነው trend ኡ ማለት ነው።
አድርገናል። የውጭም ሰዎች እንዳለው ነግረውናል።
አሁን አንተ የምትነግረኝ
የ guest house እና ወዳጆቻችን የሚሉ ነገር አለ
ግን አሁን ሰዎቹ እዛ ቁጭ ብሎ ሽግግር መንግስት መፈንቅለ መንግስት እናደርጋለን ብሉ እኔ አሁን እሱ ብዙም እንትን አይለኝምና ወይ እንትን ካላችሁ ነው ወይ chain
ትዝ ካላችሁ አቋረኩን
ከውስጥና ከውጭ።
ካላችሁ መከላከያ chain ካላችሁ አናውቁም።
ያ
ግን እስቲ እሱን ተውና መፈንቅለ መንግስት ቢደረግ ሊሳካ ይችላል ወይስ ላይሳካ ይችላል? ቅድም ደረጀም ስለነካ ይሄ ትንሽ ወደፊትም ሊያይ የሚችል ነገርም ስለሆነ እዚህ ላይ ብናወራ የተሻለ ይመስለኛል። እንዲያው ምንድን ነው አሁን ባለው ኢትዮጵያ ውስጥ ባለው ተጨባጭ ሁኔታ ሁለት በጣም የተራራቀ ጽንፍ የረገጠ ምን ሁለት ሶስት against መንግስት ሶስት ኃይሎች አሉ የታጠቁ። ሶስቱም አይደለም አብሮ ተነጋግሮ አገር ለመምራት አንዳቸው ለአንዳቸው መመስረት ምክንያት የሆኑ ኃይሎች ማለት ነው። እነዚህ ናቸው። እነዚህ ባሉበት ቦታ ላይ መፈንቅለ መንግስት አንድ መፈንቅለ መንግስት ቢደረገው ያ መፈንቅለ መንግስት ያደረገው actor ደግሞ አራተኛው ነው ይገባል ማለት ነው። እዚህ ውስጥ
እነዚህ ሶስት አካሎች ቢሆኑስ ማን ያውቃል?
ነገርኩ።
እነሱስ ቢኖሩበት
እነዚህንማ እየነገርኩ እኮ ነው እኮ ባለነው trend እኛም በመረዳት በምንችለው ሁኔታ የሸኔ ኃይልና የፋኖ ኃይል አብሮ ተማምኖ ቁጭ ብሎ እያወራ እንደሆነ እኔ እስከ እኔ እውቀት ደረጃ ላይ አላቆም። እንዲያውም አንዳቸው ፋኖ የሚባለው ለመመሰረቱ ምክንያት የሆነው ሸኔ የሚባል ኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራ አማራ ላይ ጭፍጨፋ ሲፈጽም መንግስት ችላ ብሎ ስለሚያይ እሱን defend ለማድረግ ነው በሚል ነገር ነው። በቤኒሻንጉል ክልል መደበኛ የሆነ ኃይል ጭፍጨፋ ሲፈጽም፣ ስለዚህ ምክንያቱን አድርጎ የተነሳውን ኃይልን ጋራ አብሮ አስሮ አዲስ መፈንቅለ መንግስት ይጠነሳል ከሆነ ቅድም ደረጀ እንዳለው አዲስ definition ም ልንጨምር ነው ማለት ነው።
ውጭ ያሉት ክንፎች አሁን የታሙት
አዲስ definition ውጪማ ቅድም እኮ አወራን እኮ ይኸውልህ
ሲቪል ናቸው ነው።
ሲቪል ናቸው። No ሲቪል ናቸው ማለት አገር ውስጥ ካለው የ military ክንፍ ጋር
እነሱ አይደለም።
አይ እሱ ይሄ ኩዴታ የሚባለው መሰረታዊ የሆኑ ጽንሰ ሀሳብ military touch ያለው አይደለ?
እሱን ገብቶኛል፣ understand አድርጌያለሁ። አይ ነው
በቃ ስለዚህ በዛ definition መሰረት መፈንቅለ መንግስት የሚለው fail አደረገ ነው የእሳቸው ንግግር። ስለዚህ ብልጽግና coin ያደረገው አዲስ የመፈንቅለ መንግስት ጽንሰ ሀሳብ አለ።
የሽግግር መንግስቱና አገር ውስጥ ያለው ተቃውሞ ውጭ
በቃ እሱ መፈንቅለ መንግስት አድርጎ define ያደርጉታል። ያ ነው ሀሳባችን። ሽግግር የሚለውን መፈንቅለ መንግስት ነው context የሰጠው። በቃ define ያደረገው።
ስለዚህ አሁን በዚህ ሁኔታ አሁን እንዲያው ቢሆን ብለን ብናስብ ይሄ ነው የሚሆነው ማለት ነው። በጣም ጽንፍ የረገጡ ሁለት ሶስት ኃይሎች አሉ። TPLF ም ስላለ 200 ምናምን ሺህ እንዲያውም የተሻለ እንዲያውም የታጠቀ እሱ ነው የሚሆነው። አራተኛ ላይ መፈንቅለ መንግስቱን ያደረገው actor አለ ማለት ነው። ስለዚህ ምንድን ነው ሊሆን የሚችለው የሚለውን እስኪ እንደው ሳሉ እስኪ እንደዚህ ስስሎ እኔ አሁን አስፈራኛል። ትላንት ማታ አሰብኩና ማለት ነው። ከዛ በኋላ የሚሆነው ነገር እነዚህ ሰዎች መሀል እንኳን የላቸውም። የኦሮሞ ነጻነት ሰራዊትና የፋኖ መሀል የቱ ጋ ነው? የፋኖና የ TPLF መሀሉ የቱ ጋ ነው? የ TPLF እና የኦሮሞ ነጻነት ሰራዊት መሀሉ የቱ ጋ ነው የሚለው ፈለግኩትና ማለት ነው። አይደለም አብሮ ሊያስተዳድሩ ሀገር ምን ሊሆን ይችላል የሚል ነገር አሰቀጠጠኝ፣ እኔ አስፈራኝ። ምናልባት መከራከር ይቻላል። የሆነ ሌላ ነገር የሚታየው ሰው ሆነ bright ነገር የሚታየው ሰው ካለ ልስማና እኔ ግን እንዲህ ሳስበው ምንድን ነው ሊሆን የሚችለው የሚለውን ነገር ከበደኝና አሁን ባለው ነባራዊ ሁኔታ ኢትዮጵያ ውስጥ ባለው በጣም ብሔርተኝነት ጫፍ በረገጠበት ሁኔታ መፈንቅለ መንግስት ቢደረግ ምንድን ነው ሊሆን የሚችለው የሚለው ነገር እኔ ይቅርታ አድርግልኝና የሆነ በጣም በደም የጨቀየ ትናንሽ ትናንሽ የተለያዩ ሀገሮች በደም የጨቀየ እንደዛ አይነት ነገር ሊሆን ከቻለ እንጂ ከዛ የዘለለ አንድ ኢትዮጵያን እነዚህ ኃይሎች ተስማምቶ አንድ ኢትዮጵያን መስርቶ ይሄዳሉ የሚል ብዙም እኔ እንትኑ አይታየኝም።
እዚህ ላይ ለማከል ያህል ምናልባት ይሄ መፈንቅለ መንግስት የሚለው ጽንሰ ሀሳብ እኛ ይሄ traditional የሆነው ወይም usual በቃ ትክክለኛው definition ኑ እሱ አይደለም ብለናል፣ ተነስተናል። ምክንያቱም ወታደራዊ መፈንቅለ መንግስት ከውስጥ ወደ ውጭ ስለሚደረግ ያ ደግሞ በአደባባይ አይነገርም። ስለዚህ አሁን ጠቅላይ ሚኒስትሩ የሚናገሩት ወይም ደግሞ መንግስት ወገን መፈንቅለ መንግስት ተብሎ የተበየነው አዲስ ጽንሰ ሀሳብ ምንድን ነው? I think የሆነ ያሸተቱት ነገር አለ። አሁን ፈረንጆቹ ኢትዮጵያ crisis ውስጥ ነው ያለችው፣ ስለዚህ ይህን crisis ለመወጣት የበለጠ ኢትዮጵያ ፈርሳ ወደ ሌላ ምስቅልቅል ውስጥ እንዳትገባ የሆነ የሽግግር ሰነድ እንግዲህ አዘጋጅተው ባለፈው ያየነው ማለት ነው። የነ ገዱ እነ ይልቃል ያዘጋጁት የሽግግር ሰነድ አለ እና ጠቅላይ ሚኒስትሩ ይሄን ለመናገር እንደ ዝም ብሎ አይናገሩም። የሆነ risk እንዳለ፣ የሆነ ምንድን ነው በፈረንጆቹ በተለይ በአሜሪካ ዘንድ እየተሸረበ ያለ ሴራ እንዳለ በደንብ በግልጽ የሚታይ ነገር ነው። ይሄን አይተናል አይደለ? ነገር ግን እነዚህ ሰዎች ስልጣን ላይ ለመውጣት ምን አይነት ሂደት ማለፍ አለባቸው የሚለው ነገር ልክ እንደ 2010 አይነት፣ ቅድም አማን ነካ ያደረገው የህዝባዊ አመፅ ነው። ልክ 2010 አይነት tempo ን የመንግስትን tempo በጣም ጨምረው ከዛ በኋላ የሆኑ ቡድኖችን ልክ መጠባበቂያ አዘጋጅተው ምናልባት በሽግግር መንግስት ላይ በጣም ጫና በጣም አበዝተው ማለት ነው የሽግግር መንግስት የሚለው ነገር እያሰቡ እንደሆነ I think የጠቅላይ ሚኒስትሩ ስሜት ወይም ዝም ብሎ context ኡን ስትረዳ ትረዳዋለህ ይመስለኛል ከዛ አንጻር እንጂ መፈንቅለ መንግስት የሚለው ነገር ጥሬ በሆነ መልኩ I think apply ለማድረግ ኢትዮጵያ ውስጥ በጣም ከባድ ነው።
አመሰግናለሁ ደሬ። ካለን ሰዓት አንጻር ወደ እሺ
አይ እንደው እስቲ ከዛ ሳንወጣ እስቲ እንዲያው ከመነሳቱ ላልቀረ ማለት ነው፣ የሽግግር መንግስት ቢሆን ራሱ አሁን በዚህ ጽንፍ በረገጠ አመለካከታችን እንዴት ነው ሊሆን የሚችለው? እስቲ እንደዚህ አይነት ነገር እንግዲህ እንትን እየሆነ
አይ
ስኬቱና ውድቀቱ secondary ነው።
ይመጣል። እንዴት ነው ሊሆን?
አሁን
የሚታሰበውን ነው እኛ የምናደርገው።
አየህ አሁን እንደዚህ
ሰው በጦርነት እየታመሱ መቀጠል ይሻላል ታዲያ
No, በጦርነት እኮ አይደለም። ያ ሽግግር መንግስቱን የመሰረቱት ቅድም ቆይ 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 አይደለም፣ ቆይ አቸኩል፣ እንደዛ አይደለም ያወራናል።
እኮ የታጠቁ ኃይሎች ደግሞ እንደዛ እያሉ ነው።
ታጠቁ ኃይሎች አይደሉም። ለምሳሌ አሜሪካኖችን እያደራጁ ያለው ሽግግር መንግስት የሚባለው ባለፈ እንደሰማን የብሔር ኃይሎችን I think የኢትዮጵያን ውስጥ ኃይል ነን የሚሉ ሰዎች ደግሞ ሰማሁ ትላንትና። እኛ ወጥተን ስለማንናገር ነው እንጂ እኛም ተጠርተን እንትን ብለናል የሚለው ነገርም ያወሩ ሰዎች አሉ። እንዲያው ባለበት አሁን እኮ እኔ መሀል እያጣው ስለሆነ ነው የሚገርም ነገር ማለት ነው። አሁን ለምሳሌ በ2018 ማለት በ2010 ባለፈ ለውጡ ስታየው መሀልን አበጁ መጡና የወሮ አማራ የሚለው እነ ለማና እነ ገዱ ይዞ የመጡ ነገር በዛ ልክ ደግሞ አሁን ከዚህ 6 ዓመት ደግሞ ብሔርተኝነቱ ምን ያህል ደግሞ እንደፋፋ እያየን ነገር ነው ያለው። እነዚህ ኃይሎች ራሱ እንኳን አብሮ ማውራትና አብሮ ተነጋግሮ እንኳን እንትን ማድረግ የማይችሉት ምን አይነት ነገር ነው የሚሆነው የሚለው ነገር ራሱ አሬ የሆነ የሚያከራክር ነገር ይመስለኛል።
አዎ፣ ምንድን ነው የሚመጣው ለውጥ፣ የሚመጣው የፖለቲካ scenario፣ የኢትዮጵያ የፖለቲካ አውድ ምን አይነት ሁኔታ ይፈጠራል የሚለው ነገር እሱ አስጨናቂ ነው። ግራ ቀኝ ምናምን ማንሸራሸር ይፈልጋል። ምክንያቱም ካለፈው 6 ዓመታት በኋላ የተፈጠሩት የፖለቲካ development ኦች ኢትዮጵያ ውስጥ ስትመለከታቸው እርስ በርስ የሚያኗኑሩ ሳይሆኑ social fabric በየጊዜው እየተበጣጠሰ ነው የመጣው። ስለዚህ በተበጣጠሰ ሁኔታ ላይ ደግሞ አመተህ አሁን ደግሞ ድንገት በኃይል አማራጭ ስልጣን ላይ ብታስወጣ ምን አይነት ይፈጠራል ነው፣ ያው ከጠርሙስ ውስጥ ጅኒ ይወጣል ነው። ያ ደግሞ አደጋ ነው የሚሆነው። I think ስለ ጠቅላይ ሚኒስትሩ አጀንዳውን አልጨርስም አይደል? ማክለው ነገር አለ ልጨምር?
ጨምር። እሺ ሰዓታችን እየሄደ ስለሆነ ወደ ሶስተኛ ጉዳይ እንሄዳለን።
እሺ። አንድ ማክለው ነገር ምንድን ነው?
አጠር አጠር አድርገህ
እርሳቸው ከተናገሩት ሀሳብ ላይ ይሄ rhetoric የሚባለው የፖለቲካ ዲስኩር ወይም ንግግር ላይ ትንሽ የመንሸራተት ሀሳብ አይቻለሁ። ምንድን ነው የእሳቸው የታዘብኩት? ከዚህ ቀደም ጫካ ያሉ ወንድሞቻችን የሚል ሀሳብ አንጸባርቀው ነበረ። ከዛ በኋላ ያንን ተቀብለው እና አሚኮ ወይም የመገናኛ ብዙኃን ይህንን ንግግር ገዝተውት በዛ መልኩ treat ሲያደርጉ ነበረ። ትናንትና ደግሞ አዲስ ሀሳብ ከሳቸው የተረዳሁት የአማራ ሸኔ የሚል ነው። ስለዚህ የፖለቲካ rhetoric የመንሸራተት አዝማሚያ አይቻለሁ ማለት ነው።
አሳንሶም ሶስት ክላሽ ይዞ 4 ኪሎን የሚመኝ አይነት ነገርም ብለዋል።
ወደዛ እመጣለሁ። ከዛ ይሄ ምንድነው የአማራ ሸኔ የሚለው ነገር ጠቅላይ ሚኒስትሩ ከተናገሩት በኋላ አሚኮ ደግሞ ነገ መጥቶ የአማራ ሸኔ እንዳይል ልክ ጫካ ያሉ ወንድሞቻችን ሲል ስለነበረ እና ይሄ ጠቅላይ ሚኒስትሩ
አይ ይህንን ካነሳሁ አይቀር ስለ ድርድሩ የፋኖና የመንግስት ድርድር አጀንዳ ሆኖ ነበር። አሁን ደግሞ እንግዲህ ተመልሶ ጠቅላይ ሚኒስትሩ ጋር ያየነው ነገር የመንሸራተት ሁኔታ ነው እንዳልከው።
አዎ እና ምንድነው ከዚሁ ጋር ተያይዞ ከድርድር ጋር በተያያዘ የተናገሩት ነገር አለ። ምንድነው መንግስትን የማኮሰመን ማለት ከዚህ ቀደም ብለናል እኛ መንግስትን ከበቂ በላይ undermine ያደርጋሉ የፋኖ ኃይሎች። ምክንያቱም መንግስት ፈርሷል ከማን ጋር ነው?
ይሄ በነገራችን ላይ በሁለቱም እኮ ነው፣ ሁለቱም በኩል
አዎ ላመጣ ነው እሱ ላነጻጸርልህ ነው። አሁን ከዚህ ቀደም የፋኖ ኃይሎች ከማን ጋር ነው የምንደራደረው መንግስት ፈርሷል ይላሉ። እንግዲህ ባላንጣህን በተቻለ አቅም ማሳነስ ማኮሰስ ይሄ የትግል አንድ ስልት ነው። ጠቅላይ ሚኒስትሩ ደግሞ ትናንትና ሶስት ክላሽ ይዘው የሚወዛወዙ ከዛ በኋላ በቃ ሶስት ክላሽ ከተወዛወዙ በኋላ አሸንፈናል ይላሉ። ይሄ ስልት ነው በነገራችን ላይ። ምክንያቱም በዛኛው ወገንም መንግስትን ከጥቅም ውጭ የማድረግ ስትራቴጂ ይከተላሉ ወይም rhetoric አለ። ጠቅላይ ሚኒስትሩ ያንን rhetoric I think balance እያደረጉ ይመስለኛል። ነገር ግን ሄደ ሄደ ዞሮ ዞሮ እውነተኛ የድርድርና የንግግር መንፈስ ካለ፣ ከዚህ ቀደም እኛ ደጋግመን እንደተናገርነው even ይሄ labeling የሚለው ነገር ትልቅ role አለው እና ከ labeling ራሱ ወጥቶ ወጥቶ ጥሩ አዝማሚያ ላይ እየሰማን ነበር። እንደውም ከጫካ ወንድሞቻችን እኮ ከፍ ብሎ የሰላም council ኡ ጫካ ያሉ የፋኖ ኃይሎች ማለት ደግሞ ጀምሮ አድጎ ነበር እና ያ ያደገው ነገር ከእንደገና ተንሸራቶ ከእንደገና ወደ labeling ሂደት መሄዱ I think ለንግግር ሂደቱ I think እንቅፋት ይሆናል የሚል ሀሳብ አለ።
አማንም ጨምረው ነገር ካለ እዚህ ጉዳይ።
I think እኔ ምንድነው የድርድሩ ሁኔታ ስንቃኘው አሁን ምንድነው ጠቅላይ ሚኒስቴሩ ትላንትና በተናገሩ ነገር ምንድነው በትጥቅ ትግል እንታገላለን ብሎ ጫካ ያሉት ኃይሎች ይህ መንገድ እንደማዋጣቸው ተረድቶ ለሰላም ፍላጎት ካሳዩ እኛ ዝግጁ ነን አይነት ነገር ነው። Which is እንግዲህ ትጥቅ አዋጪ ነው እያልክ ትጥቅ አዋጪ ነው ካልክ በትጥቁ አሸናፊ ሆኖ መውጣት ነው ማለት ነው። አይ የያዝነው መንገድ ደግሞ ደም ከሚፈሰው ለመነጋገር ዝግጁ ነው የሚል ነገር ከመጣ ነው። እንግዲህ በሌላ አነጋገር ምንድን ነው ለመደራደር እንደ ቅድመ ሁኔታ ሆኗል ማለት ነው። ቅድመ ሁኔታው ምንድን ነው? የያዛችሁ መንገድ ልክ አለመሆኑ መረዳት መቻል አለባችሁ የሚል ነገር ነው። Like እንደ TPLF ኦችም ይህን ተቀብለው የተደራደሩ by the way የያዝነው መንገድ ከዚህ በኋላ further አያስኬድንም ብሎ ስላሰቡ ነው የተደራደሩት። እሱን ጥያቄ ነው ያቀረቡ ያሉት። አሁን ባለው ሁኔታ የፋኖ ኃይሎች ይህን መልስ መስጠት የሚችሉበት ቁመና ላይ ነው ያሉት ወይ? በተለይ ይሄ fragmented ከመሆኑ የተነሳ አንደኛው ወገን አዎ በቃ የጦርነት ይብቃን ብል፣ አንደኛው ወገን ደግሞ አይብቃን እኔ እቀጥላለሁ፣ አንደኛው ወገን ደግሞ እኔ በዚሁ ይሄዳለሁ የሚለው። ስለዚህ ጠቅላል ባለ ሁኔታ ምንድን ነው ማለት ነው ባለፈ የተቋቋመ council ም ብሎ ሌላም ሰው ብሎ ምንም የሚያመጣ እርባና የለም። ጦርነቱ ይቀጥላል። ሀገሪቷ እንግዲህ መድቀቋ የማይቀር ጉዳይ ነው የሚሆነው ማለት ነው። Unless and otherwise በቃ እንነጋገር የሚለውን ነገር እስቲ ሌላኛው አማራጭ እንየው፣ እስቲ ከጦርነት ውጭ ሌላ አማራጭ እንይ የሚል አመለካከት እስካልተፈጠረ ድረስ ማለት ነው። ይሄን ነው እዚህ ላይ መጨመር የምፈልገው።
መልካም፣ አመሰግናለሁ አማን። ወደ ቤተሰቦቻችን ወደ ሶስተኛ ጉዳያችን እናልፋለን። ሶስተኛ ጉዳያችን የፋኖ ኃይሎችን ከሰሞኑ የተቀላቀሉት ጀነራል ተፈራ ማሞ ጉዳይ ነው እንግዲህ አነጋጋሪ የሆነው። በፋኖ ኃይሎች በኩል ጀነራሉ እንግዲህ የቀድሞ የአማራ ልዩ ኃይልን ሲመሩ እንደነበረ እንደ አንድ ከፍተኛ የጦር መሪ ወደዛ ትግል መግባታቸው ለፋኖ ኃይሎች እንግዲህ የተበታተኑ አደረጃጀት ወደ አንድ ለማምጣት እንዲሁም ደግሞ ሞራል ይሆናል፣ ለውጥ ያመጣል የሚል አቀጣጣይ ነገር ይሆናል ተብሎ በስፋት እየተራገበ ነው። በመንግስት በኩል ደግሞ ጄኔራሉን እንግዲህ ያው ድሮም የኢትዮጵያ ጄኔራል አይደሉም የመንደር ጄኔራል ናቸው ምናምን የሚል የማኮሰስ ነገሮች በስፋት እያየን ነው። በሁለቱም በኩል የተነሱት ነገሮች እንዳሉ ሆኖ ደሬ ዕድል ልስጥና ለአንተ እንዴት ትመለከተዋለህ? በሁለቱም ወገኖች እየተነሱ ያሉትን የጀነራሉንም ውሳኔ።
የውሳኔውን impact ከማውራቴ በፊት እንግዲህ ከዚህ ቀደም ጀነራል ተፈራን የምናውቃቸው በተለይ ይሄ ትርፍ አንጀት የሚለው ሀሳባቸው እንግዲህ interview ላይ ማለት ነው ኢሳት ላይ በቀረቡበት ጊዜ አማን ነው interview ያደረጋቸው። እንደውም viral ሆኗል ይሄ ነገር፣ ብዙ ሚዲያዎች እየተቀባበሉት ነው።
ሰሞኑንም እንደ አዲስ circulate እያደረገ ነው።
እዛ ላይ አንድ መሰመር ያለበትና በደንብ constructive በሆነ መልኩ መተንተን ያለበት ነገር አለ። እርሳቸው የተናገሩት የአማራ ብልጽግና ብአዴን ትርፍ አንጀት ነው። የኦሮሚያ ብልጽግና ሊሾፍራችሁ ሲላቸው አልሾፈርም፣ ትከሻዬ ደንዳና አይደለም እምቢየው ቢሉ ኖሮ I think ይሄ balance of power ኡ በደንብ maintain ሆኖ ይቀጥላል የሚል ነገር ሀሳብ አለው እዛ ላይ ሲናገሩ። እና ትርፍ አንጀትን ከምን ጋር አገናኝቶታል? እነዚህ ጥቅም የላቸውም፣ ለህዝብ የቆሙ አይደሉም የሚለው ነገር። አሁን አድርባይነትን አንዳንዴ justify የማድረግ tendency ነበር ከዚህ ቀደም። ለምሳሌ ብአዴን ከለውጡ በኋላ ምን ብለዋል? ወያኔ እኮ እኛ የወያኔ አሽከር ነበርን፣ ምን እናድርግ ስለዚህ ምንድን ነው scapegoat ትፈልጋለህ፣ የጦስ ዶሮ ትፈልጋለህ፣ ኃላፊነትን እኮ የዛ ጊዜ አማራጭ ከሌለ ለምን አትታገልም?
ይላል። አማራጭ የለንም የማለት ነገር።
ወይም ደግሞ ለ TPLF እየተጋለብክ ለምን ህዝብ ትበድላለህ የሚለው ነገር ይመጣል ማለት ነው። አሁን ኳሱን ምንድነው አይንን ከኳሱ እንድትርቅ ነው የሚያደርጉት ማለት ነው። ስለዚህ ወያኔን ነው የምታሰይጠ ነው ብአዴንን ትተህ ማለት ነው። አሁንም ይሄን ነገር የሚሞግት ሀሳብ ነበር እዛ ላይ የተናገሩት እርሳቸው።
ጀነራሉ ያቀረቡት።
ሌላው እንግዲህ የእርሳቸውን ወደ ፋኖ መቀላቀልን ተከትሎ እንግዲህ የ political implication ኑ ብዙ ነው፣ ብዙ መጥቀስ ይቻላል። አንድ ሁለት ሶስቱን ለመጥቀስ ያህል የመጀመሪያው ቅድምም እንደተነሳው አሁን የፋኖ ኃይሎች የጦር አበጋዝነት tendency ነው ያለው፣ warlordism ነው ያለው። ያንን ወደ አንድ ማዕከል የማምጣቱ አንድ symbolic የሆነ ወይም ተምሳሌት የሆነ ብዙ ታጣቂዎች ሊያከብሯቸው የሚችሉ ሰው ናቸው እርሳቸው ጀነራል ተፈራና ወደዛ መቀላቀላቸው እነዚህን የተበጣጠሱ ኃይሎችን ወደ አንድ ማምጣት ይችላሉ። ይሄ ደግሞ ለመንግስትም advantage አለው። ምክንያቱም መንግስት ለመደራደር ሲፈልግ ከማን ጋር ልደራደር የሚለውን ነገር ይቀርፋል የሚል ነገር አለ። አንድ የመጀመሪያ አዎንታዊ ለውጥ እነዚህ የተበጣጠሱትን ኃይሎች ወደ አንድ ማምጣት ለድርድርም ለንግግርም ለመንግስትም ይመቻል የሚል አለ። ሳንቲሙን ስገለብጠው ደግሞ risk ም አለው ለመንግስት። ምክንያቱም ኃይሎቹ ወደ አንድ ከተደራጁ መንግስትን በተሻለ ቁመና መፈተን መታገል ይጀምራሉ ማለት ነው። ያ ለመንግስትም አደጋ አለው፣ አደጋም አለው፣ አዎንታዊም ጥቅም አለው። ከትናንትና አንድ ዩቲዩብ ላይ ነው ያየሁት። ምንድነው የአማራ ፋኖ በጎጃም ህዝብ ግንኙነት የተናገረው ምንድነው፣ በእያንዳንዱ አካባቢ ያሉት ወይም በየክፍለ ሀገሩ ያሉት የፋኖ ኃይሎች ተነጋግረው ጨርሰው በዚህ በ2-3 ቀን ውስጥ አንድ የፖለቲካ ኦርጋን ይቋቋማል የሚል ነገር ተናግሯል። እውነት ይሁን ውሸት እሱ እንግዲህ በቀናት ልዩነት ከሆነ እናየዋለን። ምናልባት የጀነራል ተፈራ ወደ ትግሉ ወይም ወደ ፋኖ ትግል በመግባታቸው እንደ pushing factor ሆኖ አንዳንዴ ምንድነው ትሄድ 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 እና የመጨረሻዋ ሚስማር አለች፣ የአስክሬን ሳጥኑ የመጨረሻ ሚስማር የምትባላለች። ወይም ደግሞ ውሃ ትሄድ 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 እና ልክ 100 ዲግሪ ሴንቲግሬድ አለ የምትፈላው፣ ልክ እቺ ከ99 እስከ 100 ያለችው አንዷ ዲግሪ ሴንቲግሬድ በጣም እንትን ነች፣ ጠንካራ ናት። ከ100 ከመጣበት ሁሉ ትበልጣለች ይባላል። እና እንደዚህ አይነት ልክ turning point ላይ ለመድረስ ምናልባት የእርሳቸው ወደዚህ ወደ ፋኖ ትግል መቀላቀሉ አግዞ ነው ወይ ይህን መረጃ ማካፈል የተፈለገው፣ ወይም ለውጡ የእርሳቸው መቀላቀል ለውጥ በቀናት ልዩነት መታየት ጀመረ ወይ የሚልም ሀሳብ ማንሸራሸርም ይቻላል። ምክንያቱም ይሄ ነገር አሁን የአንድ የፖለቲካ ኦርጋን ማቋቋም ከተቻለ ያ የፖለቲካ ኦርጋን ማኒፌስቶ አለው፣ የሚናገርበት የሚደራጅበት የራሱ የሆነ ሀሳብ አለው። ከዛ መንግስትም ከዚህ ፖለቲካ ኦርጋን ጋር ለመነጋገር ዓለም አቀፍ community ም ላሸማግል ቢል አይቸገርም ማለት ነው። እና ምናልባት እንደ pushing factor ሆኖ ልክ በቀናት ልዩነት የሆኑ ውሳኔዎች ላይ ተጽዕኖ አሳድረዋል ብዬ ለራሴም የምሞግተው ነገር ነው።
አማንስ እንዴት ትመለከተዋል? እንግዲህ ጀነራሉን በተደጋጋሚ ቃለ መጠይቅ አድርገህላቸው ታውቃለህ። በጦርነቱ በሰሜኑ ጦርነት ውስጥ እንግዲህ የአማራ ልዩ ኃይልን ሲመሩ ነበሩ። አሁን ደግሞ እንግዲህ እሳቸው የሚመሩት ልዩ ኃይል ተበትኖ ፋኖ ሆኖ ከመንግስት ጋር እየተዋጋ ባለበት ሁኔታ ነው እንግዲህ እሳቸው የተቀላቀሉት። እንግዲህ በመንግስትም ቅድም እንደገለጽኩት በመንግስትም በፋኖ ኃይሎችም በኩል ሁሉም የየወገኑን እያነሳ ነው። እንዴት ትመለከተዋል?
እንግዲህ የአሁኑ ውሳኔያቸውን ከማየት በፊት ጀነራል ተፈራ እንደው ምን ነበሩ የሚለውን ነገር ትንሽ ወደኋላ ስንመለስ ጀነራል ተፈራ እንግዲህ ምንም የሚካድ ነገር አይደለም። ያኔ በወያኔ ስርዓቱ እንደዛ አሰቃቂ በነበረበት ሰዓት ላይ ሌሎቹ አሜን ብሎ ያው ባለው ነገር ውስጥ ተመቻችቶ የ TPLF ኦችንም የበላይነትም ተቀብሎ የሚሄዱበት ጊዜ ሌሎቹ ደግሞ no ብሎ በትጥቅ ትግል ይዋጣልን ብሎ እነ ጀነራል ከማል ወደ ኤርትራ በረሃ በሚሄዱበት ሰዓት እሳቸው በሰራዊቱ ውስጥ ሆኖ በህቡዕ እንቅስቃሴ አድርጎ ለመፈንቅለ መንግስት ሙከራ ያደረጉ እንግዲህ ለሀገራቸው ለዓላማቸው integrity ያላቸው ሰው ናቸው። ምንም የሚካድ ጉዳይ አይደለም። በኋላም ደግሞ በወያኔ ጋር ዳግም ጦርነት በተካሄደበት ጊዜ ላይ ደግሞ መንግስት ያደረገላቸውን ጥሪም ተቀብሎ ልዩ ኃይሉን በግንባር ቀደምነት ይዞ ሲያዋጉ የነበሩ ሰው ናቸው። የመሰላቸውን ነገርም ያው በቅንነት ፊት ለፊት ይተቻሉ። ያችኛው ቃልም እንትን ያለችው ከዚህ የምትረዳው ሰውየው አንዳንድ ሰው ምንድን ነው መሰለህ ሌላ እንትን ሁሉም ነገር ሲያረግ ከልቡ የሚያረግ ከሆነ ነገሮችንም ላይ ጠነቀቅ የመሰለውን ነገር የመናገር ነገሮች ይኖራሉ። አሁን ፊት ለፊት አሁን በኋላ ስልጣን ተሰጥቷቸው ነበር የፕሬዝዳንቱ አማካሪ የደህንነት አማካሪ እንዲሆኑ no ብሎ ነው እሱን የወጡት።
ፊት ለፊት ነው የሚናገሩት ይሏቸዋል። የክልሉ
አይሆንም በቃ ይሄ ነገር አያስኬድም የሚል ነገርና በኋላም ለሚፈጠረው ለክልል ውስጥ ለሚፈጠረው ችግር ወደ ሌላ ሲያመለክቱ አያታመላክቱ፣ ችግሩ ያለው እናንተው ጋር ናችሁ። ለምንድን ነው no የማትሉት? እውነት ተመቶባችሁ ከሆነ እናንተ የራሳችሁ ላለመታዘዝ አሽከር ላለመሆን ፍላጎትና መሰጠት ከሌላችሁ ለምንድን ነው የማትሉት የሚል አሳማኝ argument ነው ሲያነሱ የነበረው።
እውነትም ነው። በነገራችን ላይ
እውነትም ደግሞ power balance ይኖራል እንደዚህ አይነት ነገር። አሁን ብዙ ጊዜ ምንድን ነው no ለምንድን ነው እላፊ የሆነ ነገር ካለ አይሆንም፣ ይሄ እኮ እኛም እንደዚህ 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 ነው የሚለው ነገር ፊት ለፊት የሚጋፈጥ ካለ ሌላኛው ወገንም መንገድ እንዳያልፍ መስመር እንዳያልፍ ይረዳል። ግን የሆነ ነገር ሲሆን እሱን ለማስደሰት ብቻ ብለህ አንተ ጥቅምን አሳልፈህ የምትሰጥ ከሆነ ሰውንም ጭምር ታሳስተዋለህ፣ ሌላኛው ወገንም ጭምር ታሳስታለህ ማለት ነው። በዚህ ላይ ትልቅ ትችት ነው ያቀረቡት። ይሄ እውነተኛ ነገር ነው። ይሄ እዚህ አሁን ብቻ ሳይሆን ለወደፊትም ኢትዮጵያ ፖለቲካ ውስጥ ትምህርት ሊሆን የሚችል ነገር ነው። ገና ለገና አለቃን ለማስደሰት ብለህ አንተ ልክ ያልሆነውን ነገር አለቃ የተሳሳተ መሆኑን እያወቅ አዎ ጀግና በርታ ልክ ነው እያልኮ የምታረጋቸው ነገሮች አለቃ ብቻ ያለን በጥፋቱ ተጠያቂ መሆኑ ያንተ ነው መጀመሪያ ጥፋቱ ተጠያቂ መሆኑ ያለብህ ነገር ማለት ነው። ይሄን ነው ያነሱት። እንግዲህ በዚህ ውስጥ ያለ የተወሰነም በእስር ቤትም ቆይታ አድርጓል። አሁን እንግዲህ ጀነራል ተፈራ በረሃ ወረዱ የሚል ነገር ሰማን። እኔ እውነቴን ነው። ጀነራል ተፈራ በረሃ ወረዱ ሲባል ለምን የሆነ ነገር ያጫወቱኝ ነበረ። ይሄ ከዚህ በፊት ጥይት እግራቸው ውስጥ እንዳለ ጤንነታቸው ራሱ እንትን እንዳልሆነ ያን ያሁን ጦርነት ራሱ ሲሳተፉ ያው ወያኔ ቢመጣ ሀገርን ስለሚያፈርስ ሀገር ደግሞ ከሚፈርስ እኔው ብፈርስ ይሻላል በሚል ነገር ከዘራ ይዞ ሲንቀሳቀሱ እንደነበረ ነገሩኝ። አሁን ጀነራል ተፈራ ሄዱ ሲባል እኔ ስለ ጤንነታቸውን በጣም አሳሰበኝ።
እንግዲህ ሕክምናም ተከልክሎ ያለው ሲሉ ነበር። እንግዲህ
በጤንነታቸውን በጣም አሳሰበኝ። እድሜም ይገፋል እኮ ጎሬላ ሆኔ ለመዋጋት ለመሯሯጥ ምን ለማለት ያው እንትን ትላለህ፣ እድሜም ወሳኝነት ነገር አለውና እንዴት ይሆናል የሚል ነገር ማሳብ አይምሮ ውስጥ መጣ። Anyways የጀነራል ተፈራ መሄዳቸው ምንድን ነው ሊፈጥር የሚችለው የሚለውን ነገር እንዳው ካየን በ positively ምናልባት እነዚህ የታጠቁ ኃይሎች ቅድም እንዳስቀመጥነው ፖለቲካዊ መሪያቸው ብቻ አይደለም፣ ወታደራዊ መሪም ሁሉም በየፊናው ነው ያለው፣ የተለያየ ነው ፊና ነው ያለው።
አንድምታውን ባጭሩ
አሁን ባለፈ ይሄን ነገር አንስቻለሁ እኔ የእነዚህ አንድ መሆን ለመንግስትም ይጠቅማል። Even እንኳን ጉዳዩን በድርድር እንፍታ ለሚለው ነገር እንኳን ቢመጣ ለሶስተኛ ወገንም ደግሞ እቺ ሀገር unstable እየሆነች ከሄደች ችግር ስለሚሆን በአንድ ኃይል ስር ካለ ግን አግባብተም ተደራድረም ነገሮች ወደሚሻለው ነገር ለመሄድ እድል ስለሚፈጥር ምናልባት ጀነራል ተፈራ ቢሄዱ ወደዚህ ቦታ ሲሄዱ እነዚህ ጦሮች በሞራል በአብዛኛውም ደግሞ ልዩ ኃይሎችም ስለነበሩ ተሰባስቦ ወደ አንድ መጥቶ ወደ አንድ እንትን ስር ሊሆኑ ይችላሉ። አንድ ስር ደግሞ መሆናቸው ሁለት ነገር ነው ያለው። ቅድም ደረጀ እንዳነሳው positive side ኡ ምናልባት ሊደራደር ቢባሉ እንኳን ለመደራደር ይጠቅማል፣ ወይ ደግሞ ለመንግስት ደግሞ ተጠናክሮ መንግስትን ደግሞ ሊጎዱ ይችላሉ ማለት ነው። እሱ ሁለቱ ነገር ነው ያለው። ሌላኛው እንዳው ጀነራል ተፈራ ራሱ ወዴት ነው የሄዱት የሚል ነገርም ጥያቄ ያመጣብኝ እኔ አስብ። የፋኖ አደረጃጀት እንግዲህ እኛ በምንሰማ ማለት ነው፣ እኛ የሩቅ ነው ውስጡን በደንብ የማናውቁ የምንሰማ ሰዎች የሸዋ፣ የጎጃም፣ ዋሎ፣ ጎንደር ምናምን ነው የሚለው። ፋኖ ተቀላቀሉ ሲሉ የትኛውን ተቀላቀሉ የሚልም ሀሳብም መጣብኝ እኔ አሁን አንደኛው ማለት ነው የትኛውን ፋኖ ተቀላቀሉት የሚል ነገር
ያው እንግዲህ ያ ፋኖ ተብሎ የተጠራ የዓላማ ልዩነት እንደሌላቸው ስለሚገልጹ ነው።
እንደዛ አሁን ተቀላቀሉ ሲባል የት ነው የትኛውን ተቀላቀሉ የሚል ነገር አሰብኩ። ወይስ ጀነራል ተፈራ ምናልባት ሌላ ነገር ሊሆን የሚችለው አንደኛው ፋኖ መልሶ አንድ ሊያረጉና ቁመናውንም የተስተካከለ ሆኖ በአንድ እስር ያለው ምናልባት ለመደራደርም በሶስተኛ ወገንም ደግሞ ወታደራዊ መሪያችሁን እስቲ አንድ ሰው አምጡ ቢባል ሺህ ጊዜ እንትን ይሆናል እንጂ ሊያመጡ አይችልም። አሁን ፋኖች አሁን ባሉበት ዘመኔ ጋር ያለው ዘመኔ ወታደራዊ መሪው እንዲሄድ ይፈልጋል። እዛ የነ ወሎ ምስራቅ ፋኖ የሚባለው እሱ ሊሄድ ይፈልጋል፣ ያኛው ሊሄድ ይፈልጋል። ነገር ግን ከነሱ ውጭ እና ሁሉም ሊግባቡበት የሚችል አንድ ሰው okay በቃ on the behalf እኛን ወክሎ እስቲ ይነጋገሩ ብሏቸው ትንሽ ሊግባቡ ይችላሉ ተብሎ expect ይደረጋል ማለት ነው። ይሄ ካልሆነ ግን ምናልባት ያለውን ነገሮችን ወደ አንድ አምጥቶ ሊያደራጁ ይችላሉ። ካልሆነ ግን ምናልባት እንግዲህ እሱ እንኳን የሚሆን አይመስለኝም። እሳቸውም ደግሞ ሌላ ጦር ያደራጃሉ የሚል ነገርም ልዩ ኃይሎችም ደግሞ ይወጡና እሳቸውም ደግሞ ሌላ ጦር ያደራጁ ይሆን የሚል ነገርም ዝም ብለህ possibility scenario ዎችን ስታያቸው የምን ይታያል እና ይሄ ነው ሁኔታ።
እና ውጤቱን የምናየው ወደ ቤተሰቦቻችን ወደ መጨረሻ ጉዳያችን እናልፋለን። መጨረሻ ጉዳያችን የትግራይ ኃይሎች ከጠለምትና ከራያ አካባቢ እንዲወጡ ትእዛዝ ተሰጥቷቸዋል የሚል መረጃ ወጥቷል። እንግዲህ ከሰሞኑ ይህ መረጃ ዋዜማና ቢቢሲ ላይ ነው የተመለከትነው። በጠለምት በኩል ከጦርነቱ እንደቆመ የያዟቸውን አካባቢዎች ለቀው እንዲወጡ ተፈናቃዮች በዛው ምላሽ እየተመለሱ፣ በራያ በኩል ደግሞ ከ3 ወራት በኋላ በፊት የገቡት ታጣቂዎች እንዲወጡና ተፈናቃዮች እንዲወጡ እንዲገቡ ትእዛዝ ሰጥቷል የሚል መረጃ ነው። እንግዲህ በዚህ መረጃ ላይ የተመለከትነው ነገር እንግዲህ በራያ አካባቢም በተለይ ራያ አላማጣ አካባቢ ላይ የትጥቅ ይዞ መንቀሳቀስ ተከልክለዋል። እንግዲህ የህወሓት ታጣቂዎችም ትጥቅ ይዘው አይንቀሳቀሱም፣ ይወጣሉ የሚለው ነገር ማረጋገጫ ሊሆን ይችላል። እንግዲህ በጠለምት በኩል ያለውን ታጣቂዎች መውጣታቸውን ሌተናል ጀነራል ብርሃኑ በቀለ ኢቢሲ ላይ ከሰሞኑ ቀርበው አረጋግጠዋል። እየወጡ ነው፣ ተፈናቃዮች እየገቡ ነው ብለዋል። በራያ በኩል ደግሞ እንግዲህ አንድ ጀነራል አሉት ተብሎ በትግራይ ሚዲያዎች በኩል እየተራገበ ያለ መረጃ አለ። ሾልኮ ወጣ። እንግዲህ አመፁ ይቀጥል የራያው የሚል ነገር ነው። ይሁን እንጂ ራያ ላይ ህዝባዊ አመፁ እንዳይቀጥል የሚያደርግ አዋጅ ታውጇል። ይኸውም አዋጅ መሰብሰብ በፍጹም የተከለከለ ነው የሚል አዋጅ ነው። ደሬ እንዴት ትመለከተዋል? ይህን ባጭሩ እንግዲህ በጠለምትም በራያም በኩል ያሉት፣ በዚህ መካከል ደግሞ ወልቃይት አይነኬ ሆኖ ቁጭ ብሏል።
እሺ፣ በአጭሩ እሺ፣
እንግዲህ ጠቅላይ ሚኒስትሩም ትናንት ፓርላማ ላይ ጀነራሎቹም የራያና የጠለምትን እንጂ የወልቃይትን ጉዳይ እየነኩት አይደለም እና ከዚህ በፊት እናንተ የምትሉት ነገር ነበረ አይነኬ ሊሆን ይችላል የሚለው ነገር።
እውነት ነው። አዎ፣ እኛም አይነኬ ብለናል ከዚህ ቀደም፣ እሱ ተጠናክሯል። ያው የፖለቲካ dynamics ኡን ከመረዳትና እዛ አካባቢ ያለውን አሰላለፍ ከማየት አንጻር ነው ያንን ሀሳብ ያንጸባረቅ ነው። ከዚህ ቀደም ጠለምትን በተመለከተ የጠለምት አስመላሽ ማንነት አስመላሽ ኮሚቴ የሆኑት ማለት ነው ለኤምኤስ አንድ ሀሳብ ሰጥተዋል ዛሬ ማለት ነው። የእርሳቸውን ሀሳብ ምንድን ነው የተረዳሁት? በእርግጥ የ TPLF ኃይሎች እየወጡ ነው፣ ሶስቱ ቀበሌዎች ወጥተዋል። ነገር ግን ተፈናቃይ ብለው ሲመጡ አሁን አንዳንድ አካባቢ አራት አምስት ተፈናቃይ ያለው ነገር ግን በአራት መኪና ይመጣሉ።
ተጭነው ይመጣሉ።
አዎ፣ የሚመጡት ደግሞ በአራት መኪና TDF ሆነው ሲዋጉ የነበሩት የአካባቢ ተወላጆች ናቸው። የአካባቢ ተወላጅ ሆነው ሚሊሻ ሆነው ሲዋጉ የነበሩት ናቸው። እና እነዚህ ኃይሎች አንደኛ በተሃድሶ ገብተው ከእንደገና ከማህበረሰቡ ጋር መቀላቀል አለባቸው። ብዙ ሂደት መሄድ አለበት ነው እና በየቦታው እየተንጠባጠቡ በተፈናቃይ ስም እየገቡ ነው የሚል ነገር ተናግረዋል እሳቸው ማለት ነው። ቅድም ያልካቸው ደግሞ ጀነራል ብርሃኑ ደግሞ ያው እየወጡ እንደሆኑ ያሰመሩበት ሁኔታ አለ። ዞሮ ዞሮ አንጻራዊ በሆነ መልኩ ጥሩ ነው።
የሁለቱም ታጣቂ አይኖርም ነው
አሁን ስትመለከቱ ወደ ራያ ስንመጣ I think የራያው ትንሽ ሰፋ ያለ ማህበረሰባዊ አደረጃጀት፣ ማህበረሰባዊ አሰፋፈር አለ።
actually።
የአካባቢ ማህበረሰብም በ TPLF የዘር ማሳሳት የተሰራበት አይደለም። ማለት already ምንድን ነው native የሚባለው ወይም ደግሞ indigenous የሆነው፣ indigenous actually I think ትክክለኛ term አይደለም። እዛ አካባቢ ነባር ነዋሪ የሆነው የራያ አማራ ማንነት አለን የሚሉት ማህበረሰብ ማለት ነው በብዛት አልተፈናቀሉም። ራያ አካባቢ ልክ TPLF ከገባ በኋላ ነው በአሁኑ ወደ 50 ሺህ ተፈናቀሉ የተባለው። አሁን ከዛ ጋር ተያይዞ ነው እንግዲህ የጀነራል በላይ ስዩም I think የእሳቸውን ድምፅ አልተረጋገጠም፣ የእርሳቸውም ላይሆን ይችላል።
ድምፅ ነው ተብሎ እንግዲህ ማረጋገጥ አልቻለም። በነገራችን ላይ እኛ
ነገር ግን የእርሳቸው ነው ብለን እሺ hypothetically እንውሰደው፣ አጀንዳ ስለሆነ አጀንዳ አድርገውታል።
ጉዳዩ አጀንዳ ስለሆነ ነው።
የ TPLF ሚዲያዎች በተለይ ይህንን ሀሳባቸውን በተለያየ መንገድ ሲያንጸባርቁት ነበረ። እርሳቸው የተናገሩት ምንድን ነው? ያው እያፈናቀላቸው ያለው TPLF ነው። ስለዚህ ያን ቅያሜያችሁን ሰላማዊ በሆነ መልኩ ህዝባዊ ቅዋሜያችሁን በአደባባይ አሳዩ፣ እኛ ደግሞ የራሳችን ስራ አመፁ ይቀጥል፣ የእኛ ስራችንን እንሰራለን የሚል ነገር ነው።
አመፁ ይቀጥል ነገር ነው።
እርሳቸው ባይሉትም እኮ already የተከናወነ ነበር። የእርሳቸው ንግግርም ባይመጣም ፈንቅሎ የወጣ ነገር ነው ህዝባዊ ቅዋሜው።
ህዝቡ አመፁ ወጥተዋል።
አዎ፣ ህዝባዊ አመፁም ደግሞ አትራፊ ይሆናል። አንደኛ ህዝባዊ አመፅ ባይኖር ኖሮ TPLF እኮ በያዘበት መንገድ ይቀጥል ነበረ። ግን ሲያየው አንደኛ የህዝብ
ጠቅላይ ሚኒስትሩም ትናንት ያሉት ነገር የራያው ስህተት ነበር፣ ከዛ ተማር የሚሉት ነገር።
ያን ስህተት ለማሳየትም ህዝባዊ ቅዋሜው ትልቅ አስተዋጽኦ አለው ነው። እና የእርሳቸውን እኔ ሀሳብ ከምን እንከን I think ለምንድን ነው እነሱ context የሰጡት የ TPLF ኃይሎች ወደ ህወሓት ወደ ራያ የገባው በብልጽግና conspiracy ነው። ብልጽግና የአማራና የትግራይ ማህበረሰብን እንደ አዲስ አጋጭቶ ከዛ በኋላ ፋታ ለመውሰድ ነው የሚለውን premises መነሻቸውን ለማጠናከር ነው የተጠቀሙበት ይህን። ምክንያቱም የመንግስት sponsored የሆነ ግጭት አባባሽ ነገር ነበረ። ያንን ግጭት አባባሽ ሆን ተብሎ እንደተደረገ ይኸው ማስረጃ አገኘን ብለው ለመጠቀም ነው ያሉት። ዞሮ ዞሮ ጉዳዮች I think smoothly እየሄዱ ነው።
አማን እንዴት መለከተዋል ይህን ጉዳይ?
እኮ ምንም የተለየ ነገር የለውም። በአንደኛ ደረጃ ወደ ራያ አካባቢ ሲገቡ TPLF ኦች የፈጸሙት damage የሚታወቅ ነው። ያን ነገር ደግሞ ህዝቡ በይፋ ወጥቶ በህይወቱም ተወራርዶም ባይቃወም ኑሮ ምንድን ነው ሊፈጠር የሚችለው የሚለውን ነገር ነው። ህዝቡ እኮ ሰልፍ መውጣቱ እንግዲህ ጠቅላይ ሚኒስትሩ ትላንትና ፓርላማ ላይ እንደተናገሩ ስህተት ተፈጽሟል ማለት ምንድን ነው? ጦሩ በዛ ደረጃ መጥቶ መግባቱ ጦር የሚባል ነገር even እንኳን እንትኑ እንኳን አነሱት እኮ እሳቸው እኮ ይሄ ስለ ወልቃይት ራያ ምናምን የሚባል ነገር እንደው አንድ ሰውዬ ባለፈ ከኔ ጋር የተከራከረ ሰው አለ፣ ፕሪቶሪያል ስምምነት ላይ አለ የሚለው ነገር ማለት ነው። የለም እንደዚህ አይነት ነገር እኮ ፕሪቶሪያ ላይ እኮ አላወራንም እኮ፣ እንደዛ እኮ ነው እኮ።
Contested areas ነው የሚለው።
ስለ እንትን መመለስ ቅድመ ሁኔታ ምናምን የሚባል እንደዚህ አይነት ነገር ንግግር የለም ነው። Anyways ያን መደረጉ ግን አግባብ ነበረ ማለት ነው። መቼም ሲሞቱ ሰዎች መቼም TPLF አላስፈላጊ ነገርን ሲፈጽም ዝም ብሎ ይዩት የሚለው ነገር እኔ ምን እንደሆነ አይገባኝም። ነገር ግን ደረጃውን ያነሳው ነገር በጣም እኮ የሚያስቁኝ ነው። አንዳንድ ጊዜ እኔ ምንድነው ድሮ ያነበብኩት ተረት ነገር ሁሉ ትዝ ይለኛል። የሆነ የጦጣውና የዝንጀሮ አይነት ነገር ተረት ማለት ነው። በቃ እነሱ ብቻ ብልጥ አይነት ነገር እንደሆኑ ማለት ነው። Just በቃ አማራና ትግራይን ሊያጋጭ ፈልጎ ነው አማራ። ስለዚህ ከ TPLF ኦች TDF የሚባል ሰራዊትን ይዞ ሲመጡና ሲያፈናቅሉት እንትን ሲሉት ይሄ እንዳይባል ማመፅ የለበትም ማለት ነው አማራ። ገብቶሃል? ይሄ በጣም የሚገርም ነገር ማለት ነው። እነሱ ብቻ ሁሉ ጊዜ እነሱ ብቻ smart ማለት ነው። ከዛ መልሶ ደግሞ እነሱ እየበደሉ ስለበደሉ ደግሞ አንተ ስታምፅ ይኸው አያችሁ ጀነራሉ እንደዚህ ያሉት እኮ ሁለታችን ሊያጋጩን ነው። ምንድን ቅቤ ተቀቧቸው ነበር እንደ ያ ማን ነው ያ የኤሌክትሪክ ሰራተኛውን በጠራራ ፀሐይ እዛ እንትን ላይ የገደሉት ማለት ነው እኮ። ምን ሰርቅ አግኝቶት ነው የገደሉት? እንደዛስ ቢሆን እነሱ የህግን የማስከበር መብት ማን ሰጣቸውና ነው? ይገለብጡና ግን ጨዋታው ምን ያደርጋሉ? አያችሁ ሁለታችን እንድንጋጭ ነው። ስለዚህ እነሱ የሚፈልጉት TPLF ብቻ አማራን መጋጨት ነው እንጂ አማራ react ማድረግ ሲመጣ okay እና ሌሎች እየደገሱልን ነው የሚለውን ነገር ነው የሚያመጡት ማለት ነው። እኔ በጣም አሳፋሪ እንትን ነው እንትናቸው ራሱ እኔ ብሉም ራሱ ምንም እኮ ችግር ያለው ነገር አይደለም። TPLF እስከነ መሳሪያ እዛ ጋር እንዲገባ የተፈረመ ስምምነትም የለም። አማራ ሲፈናቀል አሜን ብሎ ቆሞ እንዲፈናቀልም እንዲፈቅድም የተፈረመ ነገርም የለም። እኔ ጀነራሉ አመፁ ብሉ ምኑ ላይ ነው ኃጢአትነቱ? ምን ላይ ነው ኃጢአት ያለው? ስለዚህ የወልቃይት ጉዳይ ግን በጣም ጥሩ ነገር ነው።
በዚሁ የወልቃይት ጉዳይ አይነኬ የሆኑ
ትናንትና ጠቅላይ ሚኒስቴሩ እንግዲህ አንድ የመንግስት መሪ ለዛ የመጨረሻ እንትን ላይ ያለው መንግስት መሪ ሲናገሩ ዝም ብላ አይደለም ማሰብ ያለብህ። የጠለምትን ጉዳይ ነገሩን፣ ራያ ላይ ያለውን ነገሩን። የተነገረው ተፈናቃይ መለስ ተፈናቃይ ነኝ በቃ ብዙ ጊዜ ተጨቃጭቀናል በዚህ ጉዳይ ላይ። ኢትዮጵያዊ ነው በቀዩ መመለስ መቻል አለበት።
እዛም ያሉት አካባቢዎች እኮ አልተቃወሙም። በነገራችን
ይኸውልህ ይህን ምንም ጥያቄ ውስጥ ሊገባ የሚገባ ጉዳይ አይደለም። ያለዛም እንደው ታውቃለህ ኢትዮጵያ የሚባል ሀገር የለም ማለት እኮ ነው እኮ። አንተ አማራ ክልል ብቻ የምትኖር ከሆነ፣ ኦሮሚያ ብቻ የሚኖር ከሆነ፣ ያኛው ትግራይ ብቻ የሚኖር ከሆነ፣ ያኛው እዛ ብቻ የሚኖር ከሆነ where is ኢትዮጵያ? ኢትዮጵያ የሚባል ነገር ይቀራል ማለት ነው። ስለዚህ ተፈናቃይ መመለስ ግዴታ ነው ይህ ነገር ማለት ነው። ጥያቄ ውስጥ የሚገባ ጉዳይም አይደለም። ከዛ ውጪ ግን የሚጫወቷ ጨዋታ ወታደር ይዜ የምትመጣ ምናምን አሁን ጠቀላችሁ ይዛችሁ ሂዱ ተብሏል። መሄድ ነው እሱ ነገር ማለት ነው። ግን ትላንትና ንግግራቸው ውስጥ ጠቅላይ ሚኒስቴር የራያን ጉዳይ ያስቀመጡ ከሱ ተምሬን ጠለምት ላይ ስኬታማ ሆነናል። ወልቃይት ግን የለበትም፣ ወልቃይት የለበትም። ይህም ብለናል። እኛም ከዚህ suicide ነው ብለናል። ይሄ በፍጹም እንደዚህ አይቀልድም፣ አይቀለድም፣ አይቀለድም፣ እንደዚህ አይቀልድም። ይሄ ማለት ግን ተፈናቃይ አይመለስም አይደለም፣ በክብር ይመለሳል። ሀገሩ ነው። ከወልቃይት የተፈናቀለ ሰው ይመለሳል በክብር በክብር ይመለሳል።
እንቀበላለን ብለዋል እኮ እነሱም ባይዘ
አለዛ ግን ወታደር ይዤ ሄጄ ምናምን ነገር የሚባል ነገር የለም። ሌላ ጠቅላይ ሚኒስትር ከዚህ ጋር ተያይዞ አንድ ያነሱ ነገር አለ። አሻሻሉት፣ አንድ step ከፍ ብሏል። ከዚህ በፊት ከጊዜያዊ አስተዳደር አግዟችሁ የሚል ነገር ነበረ ለጌታቸው። ትላንትና ህወሓቶች ጋር ህወሓቶች ጥሩዎች ናቸው። አሁን ማን እነዛ የሚረብሹ ሰዎች ማን እንደሆኑ በጣም እንትን ብሎኛል።
ማን ነው
እና ህወሓትም ይመስለኛል እውቅናው ሲመለስላት ትንሽ ረገብ ብላለች መሰለኝ እና ትንሽ የዱሮ ወታደሮች ናቸው።
አይ ማን ነው ጦርነት በመፈለግ ደረጃ እንትን የሚለው ማን ነው? ትግራይ ውስጥ እኮ ማን ነው ነው ጨዋታው?
አይ ህወሓት የለበትም አሉ እኮ አሉ። ስለዚህ ወታደሮች ናቸው ማለት ነው። አሁን ወታደሮችን አሁን አይደለም ወታደራዊ መሪዎች ስንፈልግ አሁን
ምን ወታደሩም የውሃ ክንፍ አይደል እንዴ?
መሪዎች ምን ችግር አለ?
ወታደር እንዴ ተነጣጥሏል እኮ ሁሉም እኮ ወታደራዊ መሪው እኮ በባለፈው እኮ ጦርነት ውስጥ እኮ ህወሓትን ሁሉ እያሽቀነጠረው እኮ ነው እኮ እኛ በክንዳችን ነው አይን ነገር የሚል ነገር።
ተነጣጥለዋል። ምን ችግር አለ?
ስለዚህ አሁን ችግር ፈጣሪ ሆኖ ያገኘ ነው ወታደራዊ መሪዎች ጋር ነው ማለት ነው። ስለዚህ ብናጠቃልል ጥሩ ነው።
አመሰግናለሁ አማን። ወደ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታችንን እዚህ ላይ አጠናቀናል። ስለተከታተላችሁ እናመሰግናለን። ጤና።